እና አሁን ያለውን ነበረውን ይመስለኛል።
አይዋ።
ማሂር ቀጥሉ።
ኧረ ቀጥል አቡኪ። Pentateuch ማለት እነዚህ አምስቱ ኦሪት፣ ዘዳግም፣ ዘሌዋውያን፣ ዘጸአት እና ምናምን እያሉ የሚከፍሏቸው ናቸው። ሙሳ ዓለይሂ ሰላም የወረደለት ዋሕይ የነበረ ከአላህ ዘንድ በመጽሐፍ ደረጃ ማለት ነው። ያ ተውራት ይባላል። ተውራት ከጊዜ በኋላ ተበርዞ ከዛ በኋላ ደግሞ የተለያዩ source ኦችን ተጠቅመው እነዚህ አምስቱን Pentateuch ኦች ሲያዘጋጁ የያህዌ source፣ ኤሎሂም source እና የተለያዩ አምስት አይነት ስድስት አይነት source ኦችን ተጠቅመው ከዛ እነዚህን አዘጋጇቸው። እነዚህ አምስቱ ብቻ ሳይሆኑ ሌሎቹንም ማለት ነው። አንዳንዶቹ ኦሪቶቹን በአምስቱ ይገድቧቸዋል። አንዳንዶቹ ደግሞ ወደ ሰባት፣ ወደ አምስት ወይ ወደ ምናምን ያሰፏቸዋል። ግን በመሀላቸው ቁጥሩ ይሄን ያክል ልልህ አልችልም። ወላሁ አለም። ግን በመሀላቸው ሰፊ gap አለ። ግን መበረዝ የጀመረው ከሆነ ያክል ጊዜ ጀምሮ ነው። ምክንያቱም even እዛው ብሉይ ኪዳን ላይ ራሱ ብትመለከት ያንን መጽሐፍ የሆነ እየጠበቁት እንዳልሆነ ኤርሚያስ ላይ ምናምን የተለያዩ ምልክቶችን ታገኛለህ። ሰፊ gap አለ ልትል አትችልም፣ ግን gap አለ በመሀሉ፣ በደንብ አለ gap። እና ይህን ይመስላል ሙበሽር ከርዕስ ውጭ ቢሆን ወላሁ አለም። ሌላ ሰው? Okay፣ ቆይ አቡኪ የሆነ ነገር እየከፈተ
Mute አድርጌያለሁ። ይሄ የእንትና መጽሐፍ ነው የዶክተር ሞሪስ ቡካይ መጽሐፍ ነው። Normally የአሁኑን ሀሳብ ላይ እንትኖቹን እንትን ለማለት ነው። ቀደም አራት ምንጮች አሉ የተቀዳበት ማለት ነው። ይሄ ኦሪት፣ Pentateuch ወይ ደግሞ ቶራ እያሉ የሚጠሩ ምንጮች ማለት ነው፣ መጽሐፍቶች። የያህቬስት ቅጂ የምንለው አለ፣ የኤሎሂስ ቅጂ አለ፣ የኦሪት ዘዳግም ቅጂ አለ፣ የሰካዶታል ቅጂ አለ። እነዚህ ሁሉ የተለያየ ምዕተ ዓመት ላይ የነበሩ ናቸው። የተለያየ ክፍለ ዘመን ላይ ማለት ነው። ስለ መጽሐፎቹ ሀሳብ ስንመጣ I think በ3 ምዕተ ዓመት እንደዛ አካባቢ ነው መጽሐፎቹ አንድ ተደርገው የተጻፉት። የሆነ እንደ አንድ መጽሐፍ የምናወራቸው አይደሉም ነው የሀቢብ ሙበሽር ማወቅ ያለበት። እንደ አንድ ነገር የምናወራቸው አይደሉም። ግን በቃ በሆነ ጊዜ ውስጥ ተጠናቅረው ተሰብስበው የሆነ ነገር ሲመጣ ይጨመራል፣ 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 እየተጠራቀመ ከዛ የሆነ ቦታ ላይ አስቀምጧል። እንትና ዶክተር ማን ነው መምህር ያሬድ ሽፈራው ይህንን ነገር ያስቀምጣሉ ስለ መጽሐፍ ሲያወሩ። እንትና ዶክተር ሮዳስ ታደሰም መምህር ሽፈራው ስለ Pentateuch አስመልክቶ ወይም ስለ ሙሴ መጽሐፍቶች ያንን ነገር ያስቀምጣሉ ማለት ነው። Okay፣ ወደ ቅድሙ ሀሳባችን እንሂድ። ማሂር ትልቁ ላይ አድርግና ራስን አንዴ tap tap እየተደረገ።
እሺ፣ አብዱል ፈታህ አለህ እንዴ?
የላከ አልነበረም። Invite አድርጌያቸዋለሁ።
ያላወራ block እያደረግሽ በዛው ያላወራ block እያደረግሽ በዛው።
ሰላም አለይኩም። ይሰማል?
ወዓለይኩም ሰላም ወረሕመቱላህ።
ሰላም አለይኩም።
ወዓለይኩም ሰላም። ትሰማለህ? አሚን መሐመድ አሚን።
ይሰማል? ላውራ?
አዎ ትሰማለህ፣ ትሰማለህ። ከኔ ነው ኔትወርክ? Okay፣ ከኔ አይደለም።
ያንተ እየተሰማ ነው።
አንድ ጥያቄ ነበረኝ።
እሺ ቀጥል።
ይሰማል? አንሳ።
የኔ ነው መሰለኝ ኔትወርክ። እሺ እናንተ ቀጥሉ።
አይ ከሱ ነው። አይ ትሰማለህ ሀቢቢ። Okay ወጣ። እሺ እንዴ ሂራ ልታወራ አይደለም የገባች እንዴ? ከስንት አንዴ ስለሆነ የምመጣው ትታዘበናለች። ገባ።
እየሰደለች ነው መሰለኝ ምናልባት።
ሰላም አለይኩም ወረህመቱላሂ ወበረካቱህ።
ኑሩ የሚለውን account አስገቧት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ራስታ።
Okay፣ እሺ፣ ይሰማል?
ይሰማል ሀቢቢ።
አይ እሺ፣ ቅድም በጽሁፉ አቡ ሙአዊያ እንማማርበታለን ጠይቁ ስላለ ነው። ለመጠየቅ የሚያበረታታ ንግግር ነው። እኔ ጥያቄ ምንድን ነው? አላህ ሱብሓነሁ ወተዓላ ማለት ነው ሱረቱ ተውባ ላይ ነሱላህ ፈነሲየሁም ይላል። ያው አላህ ረሱት አላህ ረሳቸው ይላል። ሌላ ቦታ ደግሞ ማነው ማ ካነ ረቡከ ነሲያ ይላል። ያው እነዚያ መሰሎች ጥቅሶች አሉ እና ይሄ ሁለቱ እንዴት ነው የሚታየው? ያው አላህ አለመርሳቱን ሱረቱ መርየም ላይ እንደዚህ ተጠቅሷል። ሌላ ቦታ ላይም እንደዚሁም ሰውየው ማለት ነው አላህ ሱብሓነሁ ወተዓላ ዕውር አንስቶት አድርጎት አንስቶት ያው አንቀጾቻችን መጥቶልን ረሳው፣ እነዚሁ ዛሬ አንተም ትረሳለህ ይለዋል። እና ጌታ አይረሳም ከሚለው ጋር ይሄን አንቀጽ እንዴት ነው የምናስታርቀው?
ጀዛከላህ። የመማማሪያ ጥያቄ ነው። ማሂር እንትን በልማ።
ኧረ ቀጥል አቡኪ፣ አንተ ባለህበት ልታስተችኝ። ቀጥል ቀጥል።
ኡስታዝ ሙአዊያ እንትን ወጡ እንዴ? አይ እንትን ነው። ጀዛከላህ ጥሩ ጥያቄ ነው። ኢንሻአላህ የሚጨመር ነገር ካለ ማሂር ይሄድበታል። እንዳለው ነው አላህ ሱብሓነሁ ወተዓላ ለምሳሌ ሱረቱል አንዓም ምዕራፍ 6 ቁጥር 44 ላይ ብንሄድ ፈለማ ነሱ ማ ዙኪሩ ቢሂ ፈተሕና ዐለይሂም አብዋበ ኩሊ ሸይ እያለ አላህ ሱብሓነሁ ወተዓላ መርሳት የሚባለውን point ያስቀምጣል። መርሳት ማለት አንድ ነገር መዘንጋት ማለት ነው። Okay፣ መርሳት ብለው ማለት አንድ ነገር መዘንጋት ከሆነ አላህ ሱብሓነሁ ወተዓላ ይረሳል ወይስ አይረሳም የሚለውን ጥያቄ ስናመጣ ልክ ቅድም እሱ እንደጠቀሰው ነሱላህ ፈነሲየሁም፣ እነርሱ አላህን ረሱ አላህም ረሳቸው የሚል የቁርአን አንቀጽ አለ። አይ ሱረቱ ጣሃ ምዕራፍ 20 ቁጥር 52 ላይ ደግሞ قال علمها عند ربي في كتاب لا يضل ربي ولا ينسى። ስለዛ ስለ አጠቃላይ እውቀት አላህ ሙሳ ሲያወራ ምን አለ? እውቀት ጌታዬ ዘንድ በመጽሐፍ የተመዘገበ ነው፣ ጌታዬ አይረሳምም አይሳሳትምም አለ። So አላህ ይረሳል ነው አይረሳም ነው ምንድን ነው የሚለው ስንል ኒስያን የሚለውን ነገር እኛ በሁለት አይነት መንገድ ነው የምናየው። አንደኛው መርሳት የሚባለው ነገር የሰው ልጅ ድክመት፣ ከድክመት ካለማወቅ ከመሳሰሉ ነገር የሚመጣ ነው። ልክ ሱረቱል በቀራ ምዕራፍ 2 ቁጥር 286 ላይ እኛ የሰው ልጆች ምን ብለን ዱዓ አድርገን ነበር? ጌታችን ከረሳን ወይም ከተሳሳትን አትያዝብን፣ إن نسينا ከረሳን ነው የሚለው። ስለዚህ መርሳት የሚለው አንደኛው ኑቅሳን የሆነው አይብ የሆነው በቃ የሰው ባህሪ፣ ሰው በመሰረቱ ረሺ ስለሆነ ይረሳል። ልክ ነቢያችን መሐመድ አላህ አደምንም ይጠቅሰዋል በዛ ደረጃ፣ ولقد عهدنا إلى آدم من قبل فنسي፣ አደም ነሳ ረስቷል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስለ መርሳት እኔም እረሳለሁ إنما أنا بشر مثلكم أنسى كما تنسون እያሉ ይናገራሉ። ይሄ የመጀመሪያው የመርሳት ተርጓሜ ነው። ሁለተኛው መርሳት ደግሞ መርሳት አንድን ነገር አውቆት መተው በሚል ይመጣል። ያ ማለት ምን ማለት ነው? ለምሳሌ አስተውላችሁ ከሆነ አንዳንድ ሰው ስህተት እየሰራ ሁሌ ስህተቱን አትናገሩትም። አንዴ ትናገረዋለህ፣ ሁለቴ ትናገረዋለህ ምናምን፣ okay ይሁን ምን ብለህ ዝም ብለህ ምትተወው የሚባል መርሳት አለ። So አላህ ቁርአን ላይ ሲያስቀምጠው ያ ምንድን ነው? መተውን ነው መርሳት በሚል የሚያስቀምጠው። በአረቦች ቋንቋ መርሳት ይሉታል መተውን። ስለዚህ ነው ሱረቱል አዕራፍ ምዕራፍ 7 ቁጥር 51 ላይ الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا فاليوم ننساهم كما نسوا لقاء يومهم هذا። ከዚህች ቀን እንደ መዘንጋታቸው ይህንን ቀን በመርሳታቸው ዛሬ እኛ እንተዋቸዋለን ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ መርሳት የሚለው በመተው በሚል ነው የሚመጣው። ለዛም ኢብን ጀሪር ረሕመቱላሂ ዐለይህ በተፍሲር ኪታባቸው ላይ volume 11 ገጽ 549 ላይ ምን ብለው ነው የሚያስቀምጡት? معناه ትርጉሙም አሉ አላህን ስብሓነሁ ወተዓላ تركوا الله አላህን ተውታል። أن يطيعوه ويتبعوا أوامره አላህን ሊገዙት የእሱን ትእዛዝ ሊከተሉ እምቢ አሉ። So አላህ فتركهم الله አላህ ተዋቸው ማለት ነው። ከምን ሂዳያ፣ ተውፊቅ፣ ረሕመት ከምንላቸው ነገራቶች አላህ ትቷቸዋል ማለት ነው ብለው ነው ያስቀመጡ። በተመሳሳይ ደረጃ ኢማም አሕመድም ረሕመቱላሂ ዐለይህ الرد على الزنادقة والجهمية በሚለው መጽሐፋቸው ገጽ 21 ላይ ምን ብለው ነው ያስቀመጡት? اليوم ننساكم كما نسيتم لقاء يومكم هذا يقول تركتكم في النار በጀሃነም እተዋቸዋለሁ ማለት ነው ብለው ነው ያስቀመጡት። እንዲሁም ሌሎችንም ዑለማዎች ማጣቀስ ይቻላል። ከአረብኛ ቋንቋ አንጻር ደግሞ ሙዕጀመል ወሲጥ መመልከት ትችላላችሁ። ከዛ ባለፈ ደግሞ ሙጀማዕ ሉጋ ላይ ወይ ደግሞ ቃሙስ አሉገት አልዓረቢያ ገጽ 866 ላይ ኒስያን ወይም መርሳት በአረብኛ ቋንቋ መተው በሚል ይመጣል ብለው አላህ ሱብሓነሁ ወተዓላ እንዲህ እንዳለው ብለው አስገብተውታል ማለት ነው። ያ ነው ወላሁ አዕለም። የምጨምረው ነገር ካለ ጨምርና እንትን በል ኢንሻአላህ። ማሂር።
ጀዛከላሁ ኸይራ። Okay። አይ በጣም ግልጽ ነው ማለት የቁርአኑ አገባብ አንዳንዴ የሆነ አውቀህ አይንህን ጨፍነህ ከዛ በቃ እንደዚህ ነው እንደዚህ ነው። ልክ ለምሳሌ አንዳንዴ ክርስቲያኖች ምን ይጠይቃሉ መሰላችሁ? ምናልባት ሰምታችኋቸው ማታውቁ ከሆነ አላህ አምልኩኝ ያለበት ቦታ የታለ ቁርአን ላሳዩን ይላሉ። ከዛ በኋላ ለሙሳ የተናገረው ሲቀርብላቸው አንዳንዶቹ ነው፣ እሺ ሁሉንም እያልኩ አይደለም። አንዳንዶቹ ለሙሳ የተናገረው አለ አይደለ? إني أنا الله إني أنا الله لا إله إلا أنا فاعبدني ብሎ የተናገረበት አለና አማርኛው ላይ ተገዛኝ ብሎ ነው የሚያስቀምጠው። እኔ አላህ ነኝ ከሌላ አምላክ የለም እና ተገዛኝ ብሎ ነው ያስቀምጠው። አይ ይሄ ተገዛኝ ነው የሚለው አምልከኝ አይደለም የሚለው አይነት ጥያቄ ያነሳሉ። ማለት ይሄ አሁን የሆነ ሰውዬ ጭንቅላቱን ሸፍኖ ሊጠይቅ ሳይሆን ሊከራከር ሲመጣ የሚያቀርቡ አይነት ነገር ነው። ቁርአኑ በጣም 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 ግልጽ ነው አገባቡ ራሱ ብንመለከተው እንደዚህ አይነት አንቀጾች የሚጠቀምበት ቦታ ላይ ማለት ነው። ስለዚህ አላህን ረሱ አላህም ረሳቸው ማለት መቼስ ማለት ከዚህ በላይ አፉን ከፍቶ ሊናገር አይችልም አንቀጹ በራሱ ማለት ነው። ግን biblical ም ስንመለከተው ተመሳሳይ አይነት አቀማመጥ አለ። ለምሳሌ ትንቢተ ኤርሚያስ ምዕራፍ 23 ቁጥር 39 ላይ ብትመለከቱት የእግዚአብሔር ሸክም ምንድነው? የእግዚአብሔር ሸክም ብላችኋልና ስለዚህ እነሆ ፈጽሜ ረሳችኋለሁ እያለ ይናገራል። አሁን እግዚአብሔር ረሳችኋለሁ እያለ ሲናገር የሆነ በቃ ፈጥሬያችሁ ነበር ግን ማን ማን እንደሆናችሁ አላስታውስም፣ ልክ ሳያችሁ አንተ ማን ነበርክ ምናምን እላችኋለሁ ማለት አይደለም፣ እተዋችኋለሁ ነው። እግዚአብሔርን ስለተዉት እኔ ደግሞ እተዋችኋለሁ የሚል አይነት አጸፋዊ ምላሽ ነው። መዝሙረ ዳዊት ምዕራፍ 13 ቁጥር 1 ላይ አቤቱ እስከ መቼ ፈጽመህ ትረሳናለህ? እስከ መቼ ፊትህ ከኔ ትሰውራለህ? እያለ ይናገራል። እስከ መቼ ትረሳኛለህ እያለ የሚያናግረው እኔ እኮ ዳዊት ነኝ አስታወስከኝ ፈጥረኸኝ ነበር እያለ አይደለም ዳዊት። እስከ መቼ ትተወናለህ ነው። ፊትህን ከኛ እስከ መቼ ታዞራለህ እያለ ነው የሚናገረውና አንቀጾቹ ራሱ በጣም በጣም ግልጽ ናቸው። ወላሁ አዕለም። የቁርአኑም የባይብሉም ማለት ነው።
ጀዛኩሙላህ ኸይራ። ምርጥ አገላለጽ ነው። ሌላው ይገርማቸዋል። ቅድም ስለ መርሳት ባወራና የሙናፊቆችን አላህ እንደሚረሳቸው ሱረቱ በላይ እንዳለው የተናገረውን ነገር እዚህ ሱረቱል በቅራ ላይ ደግሞ ማን ነው إنا نحن مستهزئون ሙናፊቆች ማለት ነው እኛ እኮ ተሳላቂዎች ብቻ ነን ብሎ ይናገራሉ። ከዛም በኋላ አላህ يستهزئ بهم ይላል። አላህ በእነሱ ይሳለቅባቸዋል ይላል። ይሰማል?
አዎ ሀቢቢ ትሰማለህ።
እስቲ ይሄን ተርጉሙልኝ። አላህ በእነሱ ይሳለቃል ማለት ምን ማለት ነው?
Okay ኢንሻአላህ አንድ point ላንሳና ማሂሮ የምትጨምረው ነገር ካለ እንትን እንላለን። አላህ ስብሓነሁ ወተዓላ ልክ እንዳለው هذا القرآن قرآن عربي مبين ግልጽ በሆነ በአረብኛ ቋንቋ የወረደ ነውና በጣም የሚገርመው አላህ ስብሓነሁ ወተዓላ okay አንድ ትልቁ ላይ ታደርጉኛላችሁ። አንድ ደቂቃ ስጡኝና አንድ የሆነ መጽሐፍ ከፍቼ የሆነ ፖይንትን አስታወስከኝ። ራስታ ጀዛከላ። አንድ ነገር እዚህ ጋር መታሰብና ሁሌ ልናስበው የሚገባ የሆነ point ነበር። Okay አንድ አፍወን። እሺ።
አብሽር አብሽር አብሽር። እሺ።
የታለ ኪታቡ? እሺ okay። እሺ የሚታይ ከሆነ ትነግሩኛላችሁ። አንዴ ጨለም ያለ ቦታ ነገር ነው ያለሁትና Okay ይታያል፣ እንትን ይታያል አይደል? ይታያል። አንድ point ማንሳት ፈልጌ ነው እዚህ ጋር ያው ጠቅለል ያለ ነገር እናንሳና ከዛ ኢንሻአላህ ሀሳቡ ላይ እንሄድበታለን። አላህ ሱብሓነሁ ወተዓላ ስሞችና ባህሪያቶች ጋር በተገናኘ ማለት ነው አንድ ቃዒዳ አለ።
አንድ መስፈርት አለን መጀመሪያ ማለት ነው። ይህንን መስፈርት ሁላችሁም እንትን እንድትሉት ነው። أسماء الله تعالى كلها حسنى፣ የአላህ ስብሐነ ወተዓላ ስሞች ሁሉም ውብ ናቸው። መጀመሪያ ደረጃ ማለት ነው። እኛ እንትን የምንለው የምናምነው ማለት ነው። Okay, so በአረብኛ ቋንቋ ሑስና ማለት ያማረ ምርጥ ነገር ማለት ነው። ስሞች በአረብኛ ቋንቋ ለሶስት አይነት ቅስም አላቸው። ሶስት አይነት ክፍልፋይ አላቸው። ትኩረት እንድናደርግ የምፈልገው ሶስተኛው ላይ ነው። ሶስተኛው የምንለው ምንድን ነው? الذي يحتمل نقصا وكمال፣ ስሙ ወይም ደግሞ ተግባሩ ኑቅሳን አለው። ኑቅሳን ማለት አንድን አካል ዝቅ የሚያደርግ ነው። በተመሳሳይ ደግሞ ሙሉነትን ሊያሳይ ይችላል። ለምሳሌ አንድ ሰው ሰሚ ነው ከተባለ ሰሚነት ሙሉነት እንጂ ንቁሳን አይደለም። ሰሚ የሆነ ሰው okay ሙሉ ነው ነው የምትሉት። አለመስማት ነው ሙሉ ያልሆነው። መናገር የሚችል ሰው ሙሉ ነው፣ አለመናገር ነው ሙሉ የሆነው። ማየት የሚችል ሰው ሙሉ ነው፣ አለማየት ነው ሙሉ የሚሆነው። ሶስተኛው ቂስም ላይ ግን አንዱ ቃል ሁለት አይነት ትርጓሜ ይኖረዋል። ለምሳሌ መክር ሲባል፣ ኢስቲህዛእ ሲባል፣ ኺዳዕ ሲባል እነዚህ ሁሉ መጥፎ meaning አላቸው። ለምሳሌ እንትና መካር ነው ከተባለ ወይም እንትና ሙስተህዚእ ነው ከተባለ negative meaning ነው ያለው። እንትና ቀላጅ ነው፣ mood ይይዛል አይነት ነገር ከሆነ ትርጓሜው ትክክል አይደለም። እና ከዛ አንጻር ስንመለከተው ይህንን የሶስተኛው ስም ላይ ተፍሲል ይፈልጋል፣ መለየት ለሁለት ከፍለን እንመለከተዋለን። አላህ ስብሐነሁ ወተዓላ በእንደዚህ አይነት ነገራቶች አይጠራም። ነገር ግን ሙስተህዚእ ሲባል ሁለት አይነት ትርጓሜ አለው። የመጀመሪያውና በሌላም ቁርአንን ስለሚፈታ በሌላም የቁርአን አንቀጽ ላይ የሚገኘው ሙናፊቃኖችን አስመልክቶ ዱንያ ላይ ሲቀልዱ እንደነበረው ነገ የቂያማ ቀን በሐዲስ ደረጃም እንደመጣው በሲራጥ ላይ ሲያልፉ የሲራጥ ብርሃን አንዴ እየበራ አንዴ እየጠፋ አንዴ ይበራል አንዴ ይጠፋል። በራ ብለው ሲሄዱ ይጠፋባቸዋል፣ ሲራጥ ላይ ማለት ነው። Okay ጠፋ ብለው ሲቆሙ ይበራል፣ ከእንደገና ይጠፋባቸዋል። እንደዛ እየተሰቃዩ ገሃነም እንዲወርዱ ነው የሚደረገው። ለዛ ነው ያን አስመልክቶ ربنا أتمم لنا نورنا واغفر لنا ይላሉ ምእመናኖች። ጌታችን ሆይ ብርሃናችንን አስፋለንና ወደ ገነት ክተተን ይላሉ። አንደኛው ያንን አስመልክተው የተናገረው ዑለማዎች አሉ። ሁለተኛው ሙስተህዚኢን ማለት حسب الاستهزاء አንድን ሰው ምንዳውን መስጠት ማለት ነው። ለምሳሌ እንትና ቀለደ አይደለ? የቀለደውን ያክል ይሰጠዋል እንደማለት ነው። በሁለቱም ተፍሲሮች የመጣ አለ። More የእንትኑ ያው ሁለቱም ችግር የለውም። ያኛው በቁርአንም በሐዲስም ማስረጃ የመጣበት ነው። መናፍቃኖች በጣም አደጋ ነው። ነቢያችን ያን አስመልክተው ሰላትን بشر المشائين في الظلمات ምንድነው ሐዲሱ ጠፋኝ። بشر المشائين في الظلمات የሚል አንድ ሐዲስ አለ። በዛ በድቅድቅ ጨለማ ወደ ሰላት የሚሄዱ ሰዎችን አብሽሩ በላቸው بالنور التام يوم القيامة፣ ነገ የቅያማ ቀን ሙሉእ በሆነ ብርሃን አላህ ስብሐነሁ ወተዓላ ይተካላቸዋል። ከዛ ያ ኑር ከእነርሱ መካከል እንደ በፈረስ ፍጥነት የሚያልፍ አለ፣ በነፋስ ፍጥነት በእንደዚህ እንደዚህ የሚያልፍ አለ። ነገር ግን እነዛ መናፍቃኖች አንዴ ብርሃኑ እየገባ አንዴ እየጠፋ ያስቸግራቸዋል እያሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። በቁርአን ላይም ተናግረዋል። መናፍቃኖች እንደውም ያን አስመልክተው እንደሚቆጩም ይናገራል። So ሙስተህዚእ የሚለው የአረብኛ ቃል ሁለት አይነት ትርጓሜ ኢሕቲማል ያደርጋል፣ ነቅስንም ከማልንም። ነገር ግን ለአላህ ስብሐነሁ ወተዓላ ከማል ነው። ነገር ግን ማለት ነው አንዴ በቁርአን ላይ አንድም ቦታ አላህ ስብሐነሁ ወተዓላ ማኪር ወይ መካር ወይ ደግሞ ሙስተህዚ ወይ ምናምን ተብሎ የተገለጸበት አንድ ቦታ ማምጣት አትችልም። የአላህ ባህሪ ስላልሆነ ማለት ነው። ስሙ ሙቀየድ ሆኖ ነው የሚመጣው። ሙቀየድ ማለት እንዲህ ያደረገን እንዲህ፣ ለምሳሌ የሚቀልዱት ይቀለድባቸዋል ሊል ይችላል። የሚያፌዙት ይፌዝባቸዋል። እንደዚህ ሙቀየድ ማለት ይሄ ነው። ለምሳሌ ልክ ቀደም እንደ ራስታ እንደቀሰው ሱረቱል በቀራ ላይ ስንሄድ إنما كنا እሺ ቆይ፣ ሱረቱል በቀራ ላይ ስንሄድ እሺ آمنوا بما أنزلنا፣ እሺ ከዛ ምን ይላሉ? إنما نحن مستهزئون ይላሉ። ከዛ الله يستهزئ بهم። Okay እነዛ ويمكرون ويمكر الله ሙቀየድ ይባላል። እንደዛ የታገላለጽ የዛ ሰውዬ ባህሪ ሲፋ ሳይሆን ለተደረገው አካል ተመጣጣኝ የሆነ ማለት ነው። ግን يمكر الله بهم يستهزئ الله بهم የሚል ሙጥለቅ የሆነ አገላለጽ አታገኙም። هذا እንደዛ ነው። ومكروا ومكر الله والله خير الماكرين። ومكروا ومكر الله ነው። እሺ ومكروا الله خير الماكرين አይደለም። ومكروا ومكر الله። Okay ማሂር እንደዛ ነው። ቀጥል እስቲ የሆነ
ጀዛከላሁ ኸይር። አይ መጨመር የለኝም፣ ግልጽ ነውና ብለዋል ሁሉንም።
ሌላ የሚቀጥሉት አለ? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የእኔ ጥያቄ ሱረቱል በቅራ 219ኛው አንቀጽ ላይ አእምሮን ከሚቃወም መጠጥና ከቁማር ይጠይቁሃል፣ ሁለቱም ውስጥ ታላቅ ኃጢአትና ለሰዎች ጥቅሞች አሉባቸው ይላልና በመጠጥና በቁማር ውስጥ ጥቅም እናገኛለን ማለት ነው። ምን አይነት ጥቅም ይኖራል?
እሺ ቀጥለው።
አልሰማዋትም ነበረ አፉን።
Okay፣ ቁርአን ላይ ሲገልጽ በመጠጥና በቁማር ላይ ኃጢአትንም ጥሩንም ነገር ታገኙበታላችሁ ብሎ ያስቀምጣል ይላል እና ከመጠጥ የምናገኘው ቁም ነገር ወይም ደግሞ ጥሩ ነገር አለ ወይ?
አዎ፣ ምድር ላይ ከተፈጠረ ነገር ሁሉ ጥሩ ነገር የማይገኝበት አንድም ነገር የለም። ለዛ ነው ኡሱሉል ፊቅህ ለኢብኑ ዑሰይሚን ረሕመቱላሂ ዐለይህ ፊ መንዙማ ኡሱሉል ፊቅህ በተሰኘው መጽሐፋቸው ላይ ሲያስቀምጡ የእያንዳንዱን ነገር ጥሩ ነገር ያስቀምጣሉ። ባለኝ እውቀት ደረጃ ማለት ነው። ጥሩ ነገር የሌለው ነገር፣ ወላሂ ነው የምላችሁ፣ ለማካበድ አይደለም። ጥሩ ነገር የሌለው ነገር ሰዎች የሚፈጽሙት ሆኖ ያገኘሁት ጫት ብቻ ነው። ከዛ ውጪ ምንም ነገር ማለት ነው ምንም ነገር ብታነሱ ጥሩ ነገር አለው። አዎ ጥሩ ነገር አለው። አላህ ነው። ቀጠለና ግን ምን አለ? وإثمهما أكبر من نفعهما ነው ያለው። ግን backward ኣቸው የሚያመጡት outcome ኣቸው በደንብ አስተውሉ። የሚያመጡት outcome ኣቸው ጉዳት ነው ያለው ከጫት በስተቀር ማለት ነው። ጫት medically ራሱ ማለት ነው ጥቅም አለው፣ ስህተት እንትን ጥቅሙ የለም ዜሮ፣ ጉዳት ብዙ አለው። ጥቅም አንድም ነገር የለውም። Okay፣ ኸምርንና ቁማርን እንመልከት። ما هو الخمر وما هو الميسر። ኸምር ለምሳሌ እኔ ብሸጥ እጠቀማለሁ። አዋጭ ኢንዱስትሪ ነው። አንድ ሰው ኸምር የሚሸጥ ሰው በደንብ አድርጋችሁ አስተውሉ። ኸምር የሚሸጥ ሰው አንድ ሰው በማናጀር ደረጃ ለምሳሌ ትላልቅ ምናምን የሚባሉ ኸምሮች፣ ትላልቅ የሆነ እንደዚህ እንደዚህ ያላቸው ኸምሮች እዛ ተቀጥሮ በማናጀር ደረጃ በምናምን የሚሰሩ ሰዎች ራሱ ያለው ክፍያ ላይ ነው። አንድ ሁለተኛ medically ነው የምነግራችሁ። ኸምር medically ለእንደዚህ ለእንደዚህ ነገር ጥቅም አለው ተብሎ የሚነሱ ብዙ issue ዎች አሉ። ያው እንዲህ እንዲህ ብዬ አልነግራችሁ። ብቻ በሆነ ነገር ይጠቀምበታል ሰው፣ real ነው። ቁማር እንግዲህ ማንም ስለማይታወቅ ለምሳሌ ልንገራችሁ። ሰሞኑን አሁን አንድ ልጅ እመልስለታለሁ ብዬ ጨንቆኝ ነው ጸጥ ያልኩት። እንግዲህ አንድ ትልቅ አሊም አግኝቼ መልስ እስክመልስለት በቁማር 500,000 ብር በላው አለኝ እና process ጀምሬ ስራ ልሰራበት ነበረ፣ እንዴት ላድርግ አወከር አለኝ። ሀራም ነው ወይስ ሀላል ነው አለኝ። 500,000 ብር አልተጠቀመም፣ ተጠቅሟል። ይህ ግለሰብ ተጠቅሟል፣ real ነው ተጠቅሞበታል። ግንስ وإثمهما أكبر من نفعهما ጉዳቱ ግን ይበልጣል። በቃ ጉዳቱ ይበልጣል። አጠቃላይ ያንን አስቀምጣ። Okay፣ ግን ያለኛ ይሆናል ወይ ከተባለ لا، هو منسوخ ነስኽ ተደርጓል። ሀሳቡ አለ፣ ነስኽ ተደርጓል። በምን? إنما الخمر والميسر والأنصاب والأزلام رجس من عمل الشيطان፣ رجس ነው ብሎ ነው አላህ ያለፈው። ያኔ እነዛን ግለሰቦች حديث عهد في الإسلام የነበሩ ሰሓቦችን አላህ በዚህ ስህተት መሆኑን አሳይቶ just ጠቆም አድርጎ አለፈ። በሶስተኛው መርሐላ ስህተት ነው አላቸው፣ ከለከላቸው እና ከዛ አንጻር የተጠቀመ ነው። እንትን ምንድን ነው የሚበልጥ ነገር አለ ወይ ከተባለ የሚበልጥ ነገር መኖሩ ምንም የሚፈጥረው ነገር የለም። ከጥቅሙና ጉዳቱ ካመዘነ هو حرام كما يقول الأصوليون፣ የኡሱል ፍቅህ ዑለማዎች እንደሚያስቀምጡት ሐራም ይሆንብናል ማለት ነው። Okay፣ አንድ ነገር ከፍቼ ላሳያችሁ እዚህ ጋር ገጹን አንድ የአየር ላይ ካስታወስኩት ኡሱል ፍቅህ ላይ ይህንን አስመልክቶ የሚሰጠውን ትልቅ ማብራሪያ ልስጣችሁ አንዴ። እሺ፣ الذي جاء لسعة البشرية ولانتقاء الشرع عنه والضرر، فكل أمر نافع قد شرع وكل ما يضر قد منع ومع تساوي الضرر والمنفعة يكون ممنوعا። ይህንን ባለ የእስልምናን ውበት ተመልከቱ። ይህንን የእስልምናን ውበት ተመልከቱ። ለምሳሌ ይሄ ኡሱል ፊቅህ ኪታብ ነው። ኢብኑ ዑሰይሚን ረሕመቱላሂ ዐለይህ የመጽሐፋቸው ሸርሕ ነው እና ስለ ዲነል ኢስላም ካወሩ በኋላ ይሄ እንትኑ ነው፣ ግጥሙ ነውና الذي جاء لسعة البشر ولانتفاء الشر عنه والضرر فكل أمر نافع قد شرع፣ ማንኛውም ጠቃሚ የሆነ ነገር ተፈቅዷል አሉ። ከዛ وكل ما يضر قد منع፣ የሚጎዳ ደግሞ ማንኛውም ነገር ተከልክሏል። ከዛስ ومع تساوي الضرر ومنفعه፣ ጥቅሙና ጉዳቱ ደግሞ equal ሲሆን يكون ممنوعا لدرء المفسدة፣ በቃ መጥፎውን ነገር ለመከልከል ሲባል እኩል ራሱ ቢሆን ማለት ነው። ጥቅሙ 50% ጉዳቱ 50% ነው ራሱ ቢባል ክልክል ነው የሚሆነው። ጉዳቱ ካመዘነ ደግሞ እንግዲህ ግልጽ ነው። እና በዛ ደረጃ ነው ሸርሕ ሲያደርጉ እሳቸው። እንደውም ኢንሻአላህ ያው ይህንን መጽሐፍ አግኝታችሁ ማንበብ የምትችሉ ሰዎች ካላችሁ ሸርሕ ሲያደርጉ በደንብ ሰፋ አድርገው ብዙ ምሳሌዎችን እንትን ብለዋል። ያው አሁን ብዙም ለማስታወስ ስለማልችል ነው እንጂ ብዙ ምሳሌዎችን አስቀምጠዋል። እና ከጫት ውጪ ማለት ነው እኔ በተማመን ነው የምነግረው፣ እንዲህ ጥቅም አለው ብሎ የሚናገር አላቅም። ሁሉም ነገር ጥቅምም ጉዳትም ይኖራል። ግን ጫት ላይ ነው ያላገኘሁት ነው የምለው፣ አላህ በሚያውቀው ማለት ነው።
ለሻጩ ግን ጥቅም አለው ጫት at least።
Okay፣ አዎ፣ ለሻጩ ግን ጥቅም አለው። እሱም ደግሞ ተመሳሳይ አይ እንትን consume ለሚያደርገውም ጭምር ነው። አሁን ለምሳሌ እሺ ማሂር ተከራከረ አንተ። እሺ ፍየሎች ገብታችሁ ተከራከሩ እየተባለ ነበር እና እሺ አሁን ሌላ ነቆር ውስጥ አልገባም ይቅር። Okay፣ አይ ለሻጩ ሳይሆን ማንኛውም ነገር consume የሚያደርገው፣ ለምሳሌ መጠጥ ምናምን ራሱ ሲባል consume የሚያደርገው ሰው የሚያገኘው ጥቅም አለ። ቡና ለምሳሌ consume የሚያደርገው ሰው የሚያገኘው ጥቅም አለ። ጫት ግን never አታገኙበት ምንም ነገር እና
ለጨጓራ የሚባለው
አይቻልም። Okay፣ መሸጥም ግን አይቻልም እንዳሸጡ ማለት ነው። Okay ቀጥል ሀቢቢ።
ለጨጓራ የሚባለው ለጨጓራ ህመም ነው።
ዋና ነው ለጨጓራ ህመም፣ ለጨጓራ በሽታ ዋና አጋላጭ ጫት ነው። ጨጓራ ነው የሚልጠው። ጫት የሚቅም ሰው ሁሌ ጨጓራ ታማሚ ነው። ለዛ ነው ሲናደዱ ምናምን የምትሰሙት ከዛ አንጻር ነው። የዛ backdrop ንዴትም ምናምን እንትን ይላል። ከዛ በኋላ እንትን ይላል። እሺ ከዛ ይጎዳል ማለት ነው እና መጥፎ ነው። ተው እሱን ነገር ይቅርባቸው፣ ላይ ይቅርባቸው፣ መጥፎ ነገር ነው።
አይ ስቀልድ ነው ብቻ። ጀዛከላሁ ኸይር። አያውም እኮ I think ለእንትን የመጣ ነው አይደለ? ለማለማመድ ማለትም በዛ ጊዜ የነበሩ ሰዎች በጣም የተገብሯቸው የነበሩ ሁለት ነገራት ናቸው። ቁማርና ምንድን ነው እነዚህ አስካሪ መጠጦች። እና so መጀመሪያ awareness creation ይቀድማል ከመከልከል በፊት። ልክ የሆነ ተከልክሏል ቢባሉ እነዛ አካላት እንትኖች ናቸው፣ አረቦች ናቸው። ከዛ ደግሞ አዕራብ ደግሞ ይኖራሉ፣ የገጠራማ ሰዎች ምናምን፣ እነሱ ደግሞ የባሰ ናቸው እንደዚህ አይነት ነገር ላይ። ስለዚህ logical የሆነ explanation ለራሳቸው እንዲሰጡ ቀጥታ ተከልክሏል ከሚባሉ ያ ነገር በውስጡ ጥሩና መጥፎ ነገር እንደያዘ awareness create ማድረጉ even ሒክማ ራሱ አለው። መጥፎ ነገር አለው ብቻ ተብሎ ቢገለጽ ራሱ ሌላ implication ሊፈጥርባቸው ይችል ነበር በአእምሯቸው ላይ። ግን ጥሩም መጥፎም ነገር አለው፣ ግን ደግሞ መጥፎ ነገሩ ያመዝናል። አሁን አንድ አቅሎ የሚጠቀም ግለሰብ ይሄን ነገር አይቶ ራሱ የክልከላው አያ ሳይወርድ ራሱ በዚህ ነገር ላይ ተንተርሶ እነዛን መጠጦችና ቁማሮች ያቆማል። So ከመከልከሉ በፊት awareness create ከማድረግ አንጻር ቀስ በቀስ እነዛን ህዝቦች ከማለማመድ አንጻር እነዚህ አይነት አያዎች ወርደዋል እና ወላሁ አዕለም። ግልጽ ነው አዩ?
አዎ ግልጽ ነው። ጀዛኩሙላህ።
አሚን አሚን። ወያኪ ሌላ ጥያቄ አለሽ?
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ጠይቁ አላችሁ። ባረከላሁ ፊኩም። ብዙ ነገር የተማር ነው። እኔ የምለው ማለት ነው ያው አላህ እንደሚታወቀው ሰመድ ነው፣ ገኒይ ነው፣ ራዚቅ ነው። ነገር ግን إن تقرضوا الله قرضا حسنا فيضاعفه له أضعافا مضاعفة ይላል። ያው ለአላህ መልካም ብድር ብታበድሩት አላህ እጥፍ ድርብ አድርጎ ይሰጣቸዋል ይላልና እስኪ ይህን አብራሩት።
ኡስታዝ ቀጥል። አቡ ሙዓዊያ። አለ? Okay፣ የለም መሰለኝ።
ኡስታዝ ይቀጥሉ። ኧረ አለ።
አለ እንዴ? አለ። ቀጥል ቀጥል ኡስታዝ።
የተለቀቀው ይቀጥሉ ኡስታዝ።
ኧረ እስክትጽፍ አንጠብቅም፣ ንገረን። እኔ ጽፏለሁ፣ አንተ ንገረን፣ እኔ ከስር ጽፏለሁ። አይ ኡስታዝ ደግሞ አቡክ ይቀጥል በቃ።
Okay፣ እሺ። إن تقرضوا الله قرضا حسنا يضاعفه لكم ويغفر لكم የሚል የቁርአን አንቀጽ አለ። እንዲሁም በጣም ብዙ ቁርአን አንቀጾች አሉ። በሐዲስ ደረጃም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይህ የቁርአን አንቀጽ ምን ማለት እንደሆነ በግልጽ አብራርተውታል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም يقول ابن آدم مالي ومالي፣ የአደም ልጅ ብሬ ብሬ ይላል፣ ከብሩ ሶስት ነገር በስተቀር የለውም ብለው ያስቀመጡት ነገር አለ። ያን መሰረት አድርጎ በሌላ ሐዲስ ላይ የመጣው ምንድን ነው ከተባለ የሰው ልጅ ብር ይጠፋል፣ በእሳት፣ በ disaster፣ በመሳሰሉ ነገራቶች ይጠፋሉ። በጣም ሁሌ እኔ እንደዚህ የንያ ፕሮግራም ላይ ስሳተፍ ስጋበዝ በቃ ከተናገርኩኝ ይህንን ሐዲስ must በቃ የሰው ልጅ ብሩ፣ የነቢያችን ሐዲስ ነው፣ ሰሒሕ የሆነ ሐዲስ ነው። ብሩ በ disaster ሊጠፋ ይችላል ይላል። ሱብሃነላህ። ነገር ግን የማይጠፋበት disaster ም ሆነ እሳት የለ ውሃ ምንም ነገር የማይወስደውን ንግድ ትፈልጋላችሁን ይላል ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። አዎ፣ ያ ንግድ ምንድን ነው ሲባል ተሰደቁ ነው። በቃ ሰደቃ ስጥ። አላህ ዘንድ ምንም ነገር የማይወስደው፣ በቃ ምንም ነገር የማይነካው አጅር አለህ ብለው ነው የሚያስቀምጡት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ማለት ሰደቃን አስመልክቶ በሐዲሳቸው ላይ ሲናገሩ። ስለዚህ ምንድን ነው የተፈለገው ከተባለ إن تقرضوا الله قرضا حسنا أي تعطوا عطية፣ ሰደቃ ብትሰጡ ማለት ነው። ለአላህ ለመስጂድ ብትሰሩ፣ የታመመ ሰው የተቸገረ ሰው ለነሱ ብትሰጡ። አንዳንድ ተመሳሳይ ሐዲሶች አሉ። እነሱንም አንዴ በእንትን አድርጌ ጠቅለል አድርጌ አነሳቸዋለሁ። So የተፈለገበት ሰደቃ ብትሰጡ፣ ወደ አላህ ስብሐነ ወተዓላ መንገድ ኸይር ነገርን በማድረግ ብትቃረቡ ማለት ነው እንጂ አላህ ስብሐነ ወተዓላ የሆነ ነገር ፈልጎ ነው ወይ ሰደቃ ስጡ የሚለን፣ ወይ ደግሞ የሆነ ነገር ፈልጎ ነው ወይ አላህ ስብሐነ ወተዓላ? ላ፣ እንደዛ ማለት አይደለም። ግን ከንዙላህ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሐታ ሐዲስ አልቁድሲይ ላይ يا ابن آدم أفرغ من كنزك عندي፣ አንተ የአደም ልጅ ሆይ አንተ ዘንድ ካለኝ ሀብት አውጣ ይላል አላህ ስብሐነ ወተዓላ፣ ስጥ። ولا حرق ولا غرق፣ መቃጠል የለም ይላል አላህ ስብሐነ ወተዓላ። ولا غرق ምንድነው? በውሃ መወሰድ የለም አለ። ይሄ የሚሰርቅ የለም አለ። እና አንተ በምፈልገው ሰዓት አለ أوفيك أحوج ما تكون عليه ما تكون إليه፣ በምፈልገው ሰዓት ለአንተ እሰጥሃለሁ ይላል አላህ ስብሐነ ወተዓላ። ኢማም ጠበሪ ረሕመቱላሂ ዐለይህ እና በተመሳሳይ ደረጃ አልበይሀቂ ፊ ሱነን አልኩብራ የዘገቡት ሐዲስ። እንግዲህ በቃ ይሄ ነው ያ የተፈለገበት إن تقرضوا الله قرضا حسنا የሚለው የተፈለገበት ያ ነው። ሰደቃን በማበረታት መስጠትን አስመልክቶ እየተመለከተ ነው። ሱረቱል ሐዲድ ምዕራፍ 11 ላይ من الذي ምንድን ነበር የሚለው? ያ አላህ ስብሐነሁ ወተዓላ፣ አረብኛው ጠፋኝና፣ ያ አላህ ስብሐነሁ ወተዓላ እናንተ የምትሰጡትን ነገር best አድርጎ ይመልስላችሁ ነው፣ ያንን ብድር best አድርጎ ይመልስላችሁ ነው ብሎ ነው የሚያስቀምጠው አላህ ስብሐነሁ ወተዓላ ማለት ነው። እና ከዛ አንጻር ነው إن تقرضوا الله قرضا حسنا يضاعفه لكم ويغفر لكم ሱረቱ ተጋቡን ላይ አላህ እንደሚያስቀምጠው ማለት። ሱረቱል ሐዲድ እና ሱረቱ ተጋቡን ብዙ ጊዜ እንደዚህ አይነት ነገራቶች ይነሱበታል ማለት ነው። ከዛ አንጻር ነው። አዎ፣ من ذا الذي يقرض الله قرضا حسنا የሚለው የቁርአን አንቀጽ ሱረቱል ሐዲድ ላይ፣ ከዛ ሱረቱል ሙጃደላ ላይ በተመሳሳይ ደረጃ አላህ ስብሐነሁ ወተዓላ ያስቀምጠዋል ማለት ነው። إن تقرضوا الله قرضا حسنا يضاعفه لكم ይላል እና ከዛ አንጻር ነው። ከዛ እንደውም ቆይ ማሂሩ ትቀጥላል። ከዛ እንደውም ምንድነው አላህ እኮ የሚያስቀምጥልን ነገር አለ አይደለ? ምዕራፍ 2 ቁጥር 261 ላይ እነዛ የሚሰጡ ሰዎችን እንትን مثل الذين ينفقون أموالهم في سبيل الله፣ በአላህ መንገድ የሚሰጡ ሰዎችን كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። የሆነ እንትን ሰባት እንትኖችን ዘላሎችን እንዳበቀለች ብቅል ናት ብሎ ነው የሚያስቀምጠው አላህ ሱብሓነሁ። እንደ አንዲት እንዳበቀለች ቅንጤ ቢጤ ናት። ያቺ ደግሞ ራሷ እየፈካች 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 ትመጣለች። አላህ ደግሞ ለፈለገ ሰው ይጨምራል ብሎ ነው የሚያስቀምጠው። ሰው መጨመርን ማራባትን አስመልክቶ ነው ያ ነገር የመጣው እና ከዛ አንጻር ነው። ማሂር እንትን የምትለው ነገር የለም?
አይ ብዙም፣ ግን በተመሳሳይ ስሌት ግን ማየት የለብንም። በተመሳሳይ እይታ የሆነ ምንድን ነው ተመሳሳይ ቃል ለአላህም ለሰው ልጆችም ስለዋለ የሆነ እዚህ እኛ ከምንጠቀመው አንጻር ምናምን ማየቱ እሱም አንድ ችግር ይፈጥራል። Actually ማለት የሰው አመለካከት በዛ መልኩ መሆን የለበትም። ለምሳሌ አላህ እኛን ይወደናል ስንልና እኛ አላህን እንወደዋለን ስንል ወይም ደግሞ የሆነ እኛ ለሌላ ሰው ወይም ደግሞ እኛ ለአላህ የምናደርገውን ነገር ወይም ደግሞ የምንፈጥረውን expression በተመሳሳይ ደግሞ ከላይ ወደ ታች ወይም ደግሞ ከአላህ ወደ እኛም ደግሞ ሲሆን በቃ ራሱ ተመሳሳይ ነው። አሁን ለምሳሌ ማበደር ሲባል የሆነ ነገር የአካል የሆነ ነገር የለውም፣ ይጎለዋል። ስለሚጎለው አንተ ቀዳዳውን ትሸፍንለታለህ፣ ትሞላለታለህ። ስለዚህ የአካል የጎደለው ቀዳዳ ይሸፈንለታል። ይሄ ነው ሰው ለሰው ሲበዳደር። እኔ ለምሳሌ የሆነ አካል አበድረኝ ቢለኝ ያ ሰውዬ ሊነግድ ፈልጎ ለምሳሌ የሆነ ነገር ጎሎታል። ስለጎደለው እኔ እየሞላሁለት ነው። ይሄ ሰዎች ለሰዎች ያለው አመለካከት ነው በቃ፣ ወይም ደግሞ የቃሉ definition ነው፣ ሲጎለው መሙላት ለዛ ሰው። አላህ ግን ራሱ የሰጠን ራሱ ሆኖ ከዛ ደግሞ መልሶ ራሱ ጎደለው ማለት illogical ነው ሲጀመር ራሱ። እና ደግሞ biblically ም ድሃዎችን መርዳት ወይም ደግሞ የተቸገሩ ሰዎችን መርዳት የእግዚአብሔር ሰው ናቸው ከሚል እሳቦት አንጻር እንደዛ ነው የሚቆጠረው። ለምሳሌ መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ምን ይላል መሰላችሁ? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። Okay፣ ለእግዚአብሔር ያበድራል ማለት ቁጥሩ ይሄን ያክል አለብህ ብሎ ያኔ የትንሣኤ ቀን ይተሳሰበዋል ማለት አይደለም። ይሄን ያክል አበድሬሃለሁ፣ ይሄን ያክል መልስልኝ ይለዋል ማለት አይደለም። በቃ ድሆችን የረዳ ሰው ያ ሰውዬ የዛ ቀን የዋለው ውለታ ይመለስለታል፣ ባደረገው ቸርነት ልክ ቸር ነገር ይደረግለታል የሚለውን ነው የሚያስይዘን። እና አንዳንዴ የራሳችሁን መጽሐፍ እያያችሁ ጠይቁ ስትጠይቁ። ወላሁ አዕለም።
Okay፣ አፍወን ቅድም ረስቸውን ሁለት point ኦች ብዬ ነበረ እና እንደዚህ አይነት ሀዲሶች አለ። አሁን ሰሂህ ሙስሊም ላይ የሚገኝ ሀዲስ አለ። እንግዲህ አላህ ስብሐነ ወተዓላ ነገ የቂያማ ቀን ምንድነው إن الله عز وجل يقول يوم القيامة يا ابن آدم مرضت فلم تعدني የሚሉ ሐዲሶች አሉ። እኔ ታምሜ አልጠየከኝም ነበረ እንደዚህ ሆኜ እና ያ way of expression፣ way of አገላለጽ ነው። ያንን ነገር መረዳት ያስፈልጋል ነው እና ከዛ አንጻር ነውና ብድርን አስመልክቶ አንድ ሁለት ነገራቶች ላስቀምጥ ኢንሻአላህ። ብድርን አስመልክቶ እኛ ሙስሊሞች እና አሁን ያለው ካፒታሊስት የሆነው world ኡ ያለው የብድር ideology አንድ አይነት አይደለም። እኛ ብድርን ለምሳሌ ቅድም እያነሳው ነበር። አንድ ሰው ብድር ተብሎ አይምሯችን ላይ ቀጥታ የሚመጣው ነገር ምንድን ነው? Okay፣ ብድር ማለት ያ ሰው ጋር ሲሆን ከዛ በኋላ የሆነ አንተ በቃ እኔ ጋር U-turn ወይ የሚመጣው U-turn ወይ የሆነ ነገር መሆን መቻል አለበት። ከዛ እሱ የሆነ ነገር ሰርቶ ምናምን ወይ የሆነ ነገር አገኛለሁ ምናምን ከሚል ነገር አንጻር፣ በእስልምና ደግሞ just ከመርዳት አንጻር ነው። በቃ መረዳት ስላለበት ወንድሜ ነው ልረዳው ይገባኛል፣ ሰው ሰጠዋለሁ። ከሱ የሆነ ነገር ጠብቄ አይደለም የመሳሰሉት ነገር ማለት ነው። እና ትንሽ የማህበረሰቡ እንትን ላይ እንደዚህ ስህተቶች ስላሉ ኢንሻአላህ ተናግሬ ማለፍ ስለፈለግኩኝ ነው። ያው ከእንትኑ ጋር ባይገናኝም ማለት ነው። ሀሳባችን እንትን አለና ወደ ጥያቄ ሄዳ ማሂር ተዘነጋ ሀሳባችን።
ረሳ ነው ወይም ሌላ ቀን እናድርገው የሆነ ቀን እንደዚህ ከፍተን።
ኢንሻአላህ አንድ ቀን free እናደርገውና ሰው ዝም ብሎ ሀሳቡ የሚገልጽበት ያስፈልጋል። ገባ ሰው ሀሳብ መግለጽ አለበት።
እውነት ለመናገር ይሄ በጣም ማለትም እንትን ወሳኝ ነገር እያነጋገር ነው። ለምን እኔ እኮ የምጠይቀው ካፊሮቹም የሚጠይቁት ነው እና ያው የሀሳቡ ይበልጥ ማለት ነው። እነዚህ እናንተ አሁን እንትን የምትሰጡበት የበለጠ ጥሩ ነው።
ጀዛከላ። አይ ትክክል ነው ራስታ፣ ጀዛከላ። ማሂር ራስህን ትልቁ ላይ ታርግ። ቤቴ እየመሰለኝ ነው።
ታርግ አይባልም ትላለህ።
ታርግ። የኛ አካባቢ አማርኛ እንዲህ ነው። የኛ አካባቢ አማርኛ እንዲህ ነው።
አይ እንትን ነው የሚባለው። ቆይ ኃላፊነት ነው የሚባለው ወይስ ኃላፍትና ነው የሚባለው?
ኃላፊነትና ኃላፊነት ሁለቱም የተለያየ እንትን አለው ብዬ ነው የማስበው።
የተለያየ ምን
ትርጓሜ?
ማሂር ሰላም አለይኩም። ጥያቄ ጽፌ ያለሁኝ እና አንብቡትና መልሱልኝ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
Commentator ኦች ከስንት ስንት ሙፍቲ ያለው ኡስታዝ፣ ከታች commentator ኦች comment ን በ comment ነው፣ እሳትን በእሳት ነው ይባላል።
አንብቡት እስኪ ለማወቅ እንማርበታለን።
ተፍሲር የት ጀምራችኋል መቅረት ኡስታዝ?
እስቲ አንብቧት እንማርበታለን። እስቲ ይህችን መልሱልን ኡስታዝ።
Okay እሺ። ተውራት
እኔ ከዚህ ጥያቄ አለኝ። እሺ ከአቡ ጥያቄ ተያያዘ አለኝ። ቀጥሎ።
እሺ ማሂር፣ ይህን ጥያቄ ለአንተ ነው የምተው። እሺ ተውራት ለሙሳ የወረደ ኪታብ አይደለም ወይስ ኪታብ ሌላ የሚባል ሌላ የወረደ አለ? ጥያቄ ነው ይላሉ። የኡስታዝ ጥያቄ በጣም አደናግሯቸው መስለኝ። Okay ማሂር ቀጥል።
ቁርአን ላይ አላህ ሱብሓነሁ ወተዓላ ሲገልጽልን ለሙሳ ኪታብ እንዳወረደለት ነግሮናል። ኪታብ normally ለነቢዩም ሰለላሁ ዐለይሂ ወሰለም ኪታብ ወርዶላቸዋል፣ ወሕይ ወርዶላቸዋል። ወሕይ የተባለም ይመጣል፣ ኪታብ ተብሎም ይመጣል። ኪታብ ሲባል የሆነ ለሙሳ አልኪታብ የተባለ ራሱን የቻለ የተነጠለ ኪታብ ወርዶለታል ማለት አይደለም። አንዳንዶች claim እንደሚያደርጉት እንደዛ ወርዶለታል የሚል አይነት አመለካከት ያለው ይዘት አይደለም። አንድ ቁርአኒ የሆነ ሰው ወይም ደግሞ ቁርአንን ብቻ ነው የምቀበለው ያለ ሰውዬ ለሙሳ የወረደው ኪታብ ስሙን አላውቀውም ቢል ሐዲስን አልቀበልም ካለ እሺ ማለት እንደ ኢስላም ይታወቃል ለሙሳ የወረደው ኪታብ ምን እንደሆነ፣ እንደ ቁርአንም ይታወቃል። Actually አንቀጾችን አስተካክተን ማግኘት እንችላለን። ግን ደግሞ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ተናግረውታል። ለሙሳ ዓለይሂ ሰላም የወረደው ኪታብ ተውራት እንደሆነ አስፍረውልናል በግልጽ። ግን ደግሞ የሆነ ሐዲስ እንደዚህ አይነት ነገር ላይ ሑጃ የመሆን አቅም የለውም፣ ባይሆን ቁርአን ራሱን defend ማድረግ አለበት የሚል አመለካከት ያለው ግለሰብ ሊያነሳው የሚችል ጥያቄ ነው። እንደዚህ አይነት ነገር ደግሞ የለም። በእስልምና እንደ ማስረጃ ለማምጣት ቁርአንንም ሐዲስንም ሁለቱንም በእኩል ደረጃ እናስተናግዳለን፣ እንቀበላለን። አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን እንድንከተላቸው እሳቸውንም እንድንታዘዛቸው አዞናል። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ደግሞ የሆነ ከራሳቸው የመጣ ከልብ ወለድ የሚናገሩት ስለሆነ ማለት ሳይሆን ከልብ ወለዳቸው ከራሳቸው የሚናገሩት ንግግር ሳይሆን አላህ ሱብሓነሁ ወተዓላ በሚያወርድላቸው ወሕይ መሰረት ያንን ወሕይ እንደሚያስተላልፉልንም ነግሮናል አላህ ሱብሓነሁ ወተዓላ። ለዚህ ደግሞ በጣም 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 ብዙ ነገሮች አሉ፣ ማለት ብዙ ሊዘረዘሩ የሚችሉ ነገሮች። ስለዚህ ከዛ አንጻር የሆነ ሙሳ ዓለይሂ ሰላም ተውራት የሚባል ኪታብ ወርዶለታል የሚለው ከኢስራኤልያት ተይዞ ብቻ የመጣ ሳይሆን ሐዲስ ላይ የምናገኘው ነው። እንዲሁም ደግሞ የቁርአን አንቀጾችንም ደግሞ ብንመለከታቸው የምንረዳው ነው።
ኡስታዝ ግን ኡስታዝ እዚህ ጋር ማለት ነው፣ እዚህ ጋር ለምሳሌ አሕመድ ይመጣል ብሏል። ለምሳሌ ዒሳ አይደለ يأتي من بعدي اسمه أحمد ይላልና አሕመድ ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው አይልም ዒሳ። እና እንዴት ነው እንደዚህ የሚያነሱ ከሆነ ይሄስ ከእነሱ ጋር ይሄዳል? ቀጥታ የምንረዳው ከሆነ አሕመድ የሚባል ነቢይ እንጠብቃለን እንደ ኢስላም ማለት ነው ከነቢ ሰለላሁ ዐለይሂ ወሰለም ውጭ።
ይህም አንድ የሚነሳ ጥያቄ ነው።
By the way አንድ ነገር ሰሞኑን እያነበብኩኝ ነበረና በጣም ነው የደነገጥኩት። አህመድዮች ሚርዛ ጉላም አህመድ የሚባለው ግለሰብ ማለት ነው በመጽሐፉ ላይ እንዴ ኢሳ እኮ አህመድ ነው ይመጣል ያለው እና እኔ ነኝ ጉላም አህመድ ነው እኮ ስሜ እና እኔ ነኝ ይላል። By the way ታውቃላችሁ ይሄንን? ያ በቃ ነብዩ ነብዩ ናቸው፣ ነብዩ መሐመድ ናቸው።
በቃ ጥሩ ናቸው አህመድዮች ነው እንደዚህ ነው የሚያስቡት። እና በቃ መሲሁ እኔ ነኝ፣ መሲህ የሚመጣ ሊሆነ ይመጣ ተጠባቂ ነብይ አለ፣ ስሙ ደግሞ አህመድ ነው ብሎ አስቀምጧል። እና አህመድ እኔ ነኝ ብሎ ያስተምር ነበረ። አሁንም ድረስ ያንን እንትን የሚሉ አሉ። ቢላሂ አለይኩም እኛ ብቻ ብዙ ነገር ለማናገር ባይሞከር ጥሩ ነው ኡስታዝ። ግን አላህን ፍሩ፣ አላህን ፍሩ፣ ኢልምን ከአዋቂ ውሰዱ። በቃ።
ግን እኔ እኮ ሲምን እየተማርን ማለት እየሰማን ነው። ቪዲዮ ላይ ከኛ የተሻሉ ሰዎች ናቸው ሚዲያ ላይ ያሉት። ከእነሱ ሲያወሩ እኛ እንዴት ነው ብለን ጥያቄ መጠየቅ አለብን እንደ ጣሊበል ዒልም። ከዛ አንጻር ነው። እና እስቲ يأتي من بعدي اسمه أحمد ከሚለው እንውጣና ለምሳሌ ኪታብ ከተባለ ኪታብ ምንድን ያ ኪታብ ምንድን ነው ስሙ ምንድን ነው? እሺ ተውራቱ ኪታብ ካልሆነ ያ ኪታብ ምንድን ነው ስሙ?
አልኪታብ የሚል ነው የተባለው።
አልኪታብ። አቡበከር አንተን ነው የጠየቅኩህ። እኔ መሄድን አልጠየቅኩም።
አላሁ አዕለም። እንግዲህ እሺ።
ሐቂቃ ለምን ደፋር ይሆናሉ እንደዚህ? ግን ሐቂቃ እየገረመኝ ስለሆነ እኮ።
አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን። በጣም ከባድ ነው።
በነገራችን ላይ ሌላም ቪዲዮ ደርሶኛል። እኔ አውቄ ነው ያነሳሁት። ይሄን እስቲዋ ማለት في ማለት ውስጥ ነው። ውስጥ ስለሆነ في ስላለ أأمنتم من في السماء ስላለ في ስለሆነ ስለዚህ ከላይ አይደለም ከውስጥ ነው ብሎ ቁጭ ብሎ
አላሁ አክበር፣ አላሁ አክበር።
ወላሂ ወቢላሂ ቪዲዮ ደርሶኛል።
ثم ወላሂ ቪዲዮ እሰራበታል ይሄን ካገኘሁት ማለት ነው። Because this is መጨረሻ ጅህልና።
እኔ እልክልሃለሁ፣ ወላሂ እልክልሃለሁ። እኔ ደርሶኛል።
አላህ ቁርአን ላይ ኡስታዝ፣ እሺ ቆይ ተውት በቃ።
አይ ገርሞኝ አይደለም።
ሌላ
ምን ማለት ነው ይሄ? Ceasefire አድርገናል ብለን አሁን ዝም ያለው። ለማንኛውም ቀጥሉሽ። ሌላ ርዕስ።
ቀስ በቀስ እንትን ነው የሚመጣው።
ቪዲዮ አደገኛ ነው እንደዚህ አይነት ነገር። Okay ራስታ እና አላህን ልንፈራ ይገባል። እኔ እንግዲህ ይኸው አንድ ነገር ልንገራችሁ። ነገ ከነገ ወዲያ ተነስቶ እዚህ ጋር የምትመለከቱት ኡስታዝ ሙዓዊያ ሊሆን ይችላል፣ ኡስታዝ ማሂር ሊሆን ይችላል፣ አቡበከር ሊሆን ይችላል። ነገ ከነገ ወዲያ ተነስቶ ማለት ነው ዲኑ የማያስተምረውን ነገር ካስተማረ ወላሂ እንዳሰሙት በቃ መመከር ካለበት ይመከራል፣ መወገዝ ካለበት ይወገዛል፣ ተሳስተሃል መባል ካለበት ይሳሳታል። ማንም ይሁን ማንም ማለት ነው። ለምን ትልቅ ዓሊም ናቸው የምንላቸው እንግዲህ በዒልማቸው አይደለም እኛ አይሁድ ክርስቲያን ተቃራኒ ህዝብ የደገፈላቸው ሸይኽ ልእስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ከተሳሳቱ ተሳስተዋል ነው የምንለው። በዚህ ዘመን ኖሮ ቢሳሳቱ ተሳስታችኋል ነው የምንላቸው። ተሳስተሃል የምንልበት አደቡ እንዳለ ሆኖ ማለት ነው። ማን ልጅ ህፃን ልጅን እና ትልቅ ሰውን ተሳስተሃል የምትልበት እንዳለ ሆኖ ግን ማንም ዓለም ላይ የምታውቁት ሰው ተሳስተሃል ከተሳሳተ ዲንን ከተሳሳተ ተሳስቷል። ኢማም ሻፊዒ ረሕመቱላሂ ዐለይህ፣ ኢማም አሕመድ ብን ሐንበል፣ ኢማም ማሊክ፣ ኢማም አልሐነፊ፣ አቡ ሐኒፋ ሁሉም ተሳስተዋል ከተባለ ተሳስተዋል በቃ። እና ያንን ነው እንትን ነው። ስለዚህ አዎ ጀዛኩሙላህ ኡስታዝ፣ በቃ ልናገር ስል ነው ጀዛኩሙላህ። ትልቁ ነገር ግን አሁን ኡስታዝ በቃ እንዳሉት ነው። ለአንድ ሰው ግን ረዱን የመሳሰለ ነገር ከማድረጋችን በፊት ልክ እንዳሉት ነገሩን እስቲ okay፣ ልጅ ቀርበ ለምሳሌ አቡበከር እንትን ሲል ሰውዬ ጤነኛ ሰው አልነበር እንዲህ ምናምን ትሉና ትገቡና በ inbox ይሄ ነገር ያስተላለፈው ነገር ስህተት ነው፣ ዒናድ ውስጥ ሲገባ ያኔ በግልጽ እንዲህ ያስተማርከው ነገር ከዲንም ከእንትን የሚወጣ ነው፣ አላህን ፍራ ተመለስ ይባላል ማለት ነው። መከር አለበት ምናምን አዎ፣ ማንም ሰው ሊዘባበት አይገባም። ለምሳሌ ዝም ብሎ ማለት ነው። እና ያንን አስባለሁ ኢንሻአላህ ኡስታዝ። እኔ ግን እንዲህ እሺ።
እኛ ተሳስተን ኡስታዙ ቢስተካከል ይሻላል ስለሚል ነው። እኛ ማለቴ እንደዛ ብናስብ መልካም ነው ለእኔ እንደኔ። ግን ይስተካከላል ወይ ነው ጥያቄ። እስቲ እናያለን ወደፊት። አይሻልም ኡስታዝ?
እንግዲህ አላህ እንትን ይበል።
አዎ፣ ግን እኔ የምለው ማለት ነው ሙአዊያ፣ እውነት ለመናገር እኔ በተለይ አሁን ሁለተኛው ላይ ያነሳው ከአሁን በፊት ስለ ላይ ሲናገር በትክክል ያው ማለትም አህለሱና ወልጀማ የሚያምኑትን በዛ መልኩ ነበር ያስቀመጠው። አላህ ከአርሽ በላይ መሆኑን እ
ወንድም الرحمن على العرش استوى ና ፊን መፈሰር ይለያያል። ወይ አረበኛ ለማወቅ ነው ወይ ዒልም ለመኖር ነው። ይሄ أأمنتم من في السماء ሲባል ከምን አንጻር ነው? ሰማእ ማለት ምን ማለት ነው? ፊ ማለት ከምን አንጻር ነው የመጣው? አንዳንዴ የአረበኛ ምንትን ሊሆን ይችላል። ዑዝር እንስጠውና
ሱረቱል ሙእሚኑን እንመልከትና አንዴ።
ከመስጠታችን በፊት
No፣ ማለትም አላህ ከአርሽ በላይ መኖሩን አይቀበልም ወደሚለው
ያ ሼክ ሌላም ላይቀበል ይችላል። እኛ አናወራም አሁን። ሌላም ማስረጃ አለን። ሌላም
አላህ ከአርሽ በላይ መሆኑን ሲናገር ሰምቼዋለሁ ለማለት ፈልጌ ነው። እኔ ደግሞ
አይ እሱን من في አሁን أأمنتم من في السماء የሚለውና الرحمن على العرش استوى ን ሲፈሰረው على ስላለ፣ ይኸው على ስላለ على ማለት ከፍታ ነው። ስለዚህ አላህ ከዓርሽ በላይ ነው ሊል ይችላል። ይሄንኛው أأمنتم من في السماء ግን في በ عن እንደምትመጣ ስለማያውቅ ብዙ ነገር ያው እኔ አሁን ወደ ረዱ ከምንገባ ማስረጃና መረጃ ይዘን ለሚለው አካል ደውለን ተነጋግረን አውርተን ወንድማችን ነው፣ እኛ እንትን እንደዚህ እንደዚህ ለማድረግ አይደለም። በአደባባይ ወጥቷል። በአደባባይ መልስ እንመልሳለን። ራሱ እንዲመልስ እናደርጋለን። ካልሆነ ደግሞ ወደ ሌላ part እንሸጋገራለን ማለት ነው። ይሄ ዲን ነው አይደለም?
والله الخطير هو أن تزل قدم بعد ثبوتها، هذا هو.
ብዙ ማስረጃ አለ። ኢንሻአላህ ሌላም አለ። ያው ኢንሻአላህ ያው ከራሱ እንስማ ብዬ ነው። ኢንሻአላህ።
Okay.
ወደ ጥያቄ።
ጥያቄ ያለው ሰው ካለ ነው፣ ጥያቄ ሳይሆን የቅድሙ ጥያቄ።
እኔ የሆነ ልጠይቅ የምፈልገው ነገር አለ። አሁን ያው ተውራት ማለት ህግ ነው፣ ኢንጂልም ማለት የምስራች የብስራት ነው። እና እኛ ማለት ነው ቁርአን ራሱ ተውራት ነው፣ ኢንጂል ነው፣ ፉርቃን ነው ብለን በዚህ ስም መጥራት እንችላለን። ቁርአንም ማለት ነው ቁርአን ፉርቃን ነው፣ አንዱ የተሰጠው ስያሜ ማለት ነው። እና ግን ቁርአን ውስጥ ያው ህግም ስለ ህግም ስላለ ገባ ስለ ብስራትም ስላለ እነዛ ላመኑ ሰዎች ወዘተ እና ቁርአን ተውራትም ነው፣ ኢንጂልም ነው፣ ፉርቃንም ዘቡርም ነው ማለት እንችላለን።
አንድ እንትን ልበልና እኔ እዚህ ጋር ትንሽ ለየት ያለ ሀሳብ አለኝና በአረበኛ ሁለት አይነት ቃላቶች አሉ፣ ሁለት አይነት ስሞች አሉ። አንድ ስም ወይ ስሙ ምንም እንትን የሆነ ግዑዝ የሆነ ስም ነው፣ እስመ ዓለም ነው፣ ወይ ደግሞ ለኒዳእ ብቻ ለመጥራት ብቻ ወይ ደግሞ ለሆነ ነገር የምንጠቀምበት ነው። ስም ብለን ለምሳሌ የሆነ ነገር ወንበር ስትል ሁለት አይነት ነው ሊሆን የሚችለው። እንግዲህ ከሁለት በላይ ስም የለም በመሰረቱ ማለት ነው፣ እንደ አጠቃላይ ማለት ነው። ወይ ያ ነገር ባህሪ ይሆናል፣ ባህሪንም ገላጭ ስምም ገላጭ ሊሆን ይችላል። አንድ ነገር ደግሞ ዝም ብሎ ስም ሊሆን ይችላል። ያንን ነው መሰረተ መጀመሪያ ያንን ነገር ልንስማማ ይገባል። ለምሳሌ ወንበር ስንል just አራት እግር ላለው የሆነ ነገር መጠሪያ ነው ወንበር የሚለው ስያሜ ማለት ነው። Okay፣ ያንን ነገር እናስተካክለውና ወንበር ከሚለው እንውጣና ለምሳሌ ምን አለ? ለምሳሌ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ነቢያችን መሐመድ ሰለም የእሳቸውን ስም ስንጠራ ለምሳሌ ሙሐመድ ብለን ስንጠራ ሙሐመድ የሚለው ስም ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አዕላምም አውሳፍም ነው። አዕላም የምንለው ልክ እንዳልኳችሁ ቅድም ዝም ብሎ just መጠሪያው ነው። አውሳፍ ደግሞ ሲፋ ባህሪ ጋር የተገናኘ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ስትል ኢስሙሁ ሙሐመድ፣ ሙሐመድ ደግሞ የተባለው ይሄ ምስግኑነቱ በጣም የበዛ ስለሆነ ሱሚያ ሙሐመድ አውሳፍ ሆነ ማለት ነው፣ ባህሪ ሆነ ማለት ነው። አሕመድም ስንል ኢስመ ዓለምም ነው፣ አሕመድ ነው፣ ኢስመ ዓለም ማለት ነው። ወወስፉሁ አሕመዱ ናስ ከሰዎች መካከል አላህን የሚያመሰግን ነው ማለት ነው። እና በአረብኛ ሶስት ስሞች የአምላክ ስም፣ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስም፣ የቁርአን ስም አዕላምም አውሳፍም ጭምር ናቸው። አዕላምና አውሳፍ አብራርቼላችኋለሁ። ባለ ምንድን ነው የሚያወራው እንዳትሉኝ ማለት አዕላም ማለት just መጠሪያ ስያሜ ማለት ነው፣ መታወቂያ ማለት ነው። ለምሳሌ እኔ አሁን Okay፣ የኔ ስም አይመችም። Okay፣ እዚህ ጋር ማን አለ? እስቲ የሆነ አንድ ደህና ስም ያለው ሰው የለም? እስቲ አላህ፣ እናንተ ስሞቻችሁን ግን አስተካክሉ። Okay፣ አንድ እንትን የሚል ስም አየው፣ የአራህማን ባሪያ ማለት ነው። ለምሳሌ አብደላህ። አዎ፣ አብደላህ በሚለው እኔ እሷ ሴት ናት፣ የአራህማን ባሪያ ነች። አብደላህ የሚለው ስያሜ ጣሊሕ ለሆነ ሰው ሊሰጥ ይችላል። በቃ አላህን ምንም የማይፈራ፣ በቃ የነፍሱ ባሪያ ለሆነ ሰው አብደላህ የሚል ስያሜ ሊሰጠው ይችላል። ምን ሆነ ማለት ነው? አዕላም ብቻ ሆነ ማለት ነው። አውሳፍ አይደለም። ወስፉ ለሱ የሚሆን አይደለም። አዕላም ማለት ይሄ ነው። በቃ just መጠሪያ ነው። ለምሳሌ ሰይፉላህ ይሆናል፣ ጂሃድ የሚፈራ ሊሆን ይችላል፣ ወይ በአላህ መንገድ መታገልን የሚፈራ ሊሆን ይችላል። አመተላህ ተብላ የአላህ ባሪያ ላትሆን ትችላለች፣ የነፍሷ ባሪያ ልትሆን ትችላለች። ሙሐመድ ሆኖ በቃ ው የሚሉበት ሰው ሊሆን ይችላል። በቃ እንደዚህ አይነት ስሞች አሉ። አንዳንድ የሚወጡ ስሞች አሉ እና ያ አዕላም ይባላል። አውሳፍ ግን ሲሆን ከባህሪ ጋር የሚጣጣም ማለት ነው። ሰው የቁርአን ስም የአላህ ስምና የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስም አውሳፍም አዕላምም ጭምር ናቸው። ለምሳሌ አራሕማን ስትል علم لله سبحانه وتعالى ووصف لله سبحانه وتعالى የአላህ መጠሪያ ነው። Plus of that ደግሞ የአላህ ባህሪ ነው። ሰው ቁርአንን አስመልክቶ የቁርአን ስሞች አዕላምም አውሳፍም መሆን መቻል አለባቸው። ስለዚህ አዕላምም አውሳፍም ያልሆነ ስም ለምሳሌ አንግሌዎስ ብለን ልንጠራው አንችልም። አንግሌዎስ ማለት ልክ እንደዛ ነው የሚጠሩት አይደል? እንደዚህ አይነት አጠራር አላቸው። ወይ ደግሞ ኢንጂል የሚለው ነው ወይ ደግሞ
ሰፋ ቆይ።
በቃ ይበቃል። እሺ እኔ ይበቃኛል። በቃ አንተ ከታች ራሱ በቃ ናል። በቃ ኡስታዝ፣ እኔ ዋናውን point ካስረዳው ስለሚበቃኝ እዚህ ላይ ሂዱበት እርሰው።
ራስታ ራስታ።
አቡማዊያ ወደ ጨመቃ ሊሄድ ነው። በቃ ተመልሶኛል። አቡማዊያ ተመልሶኛል። አይቻለሁ የጻፍከው ማለት ነው። By the way እኔ just እንትን ብቻ ነው።
ይሁን እሺ፣ በቃ ይሄን እኔ እንደዚህ ኧረ አንተ ተው።
አባዬ።
እሺ ትቻለህ ትቻለህ።
እንደ ያብራሩ ኡስታዝ፣ ያስቆሙኝ እኮ ሊያብራሩ ነው።
አይደለም ራስታ ገብቶታል። ተው በቃ በቃ ብዬ ስመጣ
No አቡበክር ለማብራራት አይደለም ነገር ዳርዳር እያለ ነው። ተው።
እሺ ለማንኛውም እሺ ሌላ እንትን ንግባና ራስታ አይ ትቼዋለሁ በቃና ይበቃል። አቡበክር አድርጎ።
አዎ ካልገባችሁ በዚህ ትመታላችሁ። Okay፣ ሌላ ጥያቄ ያለው ሰው ካለ ይቀጥል ኢንሻአላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
በዚህ በራሱ ጥያቄ ዙሪያ መጠየቅ ይቻላል?
አዎ ይቻላል።
እሺ፣ ቁርአን ላይ ተውራት ተብሎ ለብቻ ካልተጠቀሰ፣ ተውራትን ለሙሳ ወረደ ካልተባለ፣ ኢንጂልን ደግሞ ለሙሳ ወረደ ካልተባለ እንዴት ማስማማት የሚቻለው? ኪታብ አይ ኪታብ ለሙሳ ወረደ ከተባለ እና ተውራት ለሙሳ አልወረደ ካልተባለ እንዴት ነው ማስማማት የሚቻለው ሁለቱን?
Cancel የሚል account አይተሻል? ብዙም ባንለፋ cancel የሚለው account።
እሺ ገብቶኛል። በቃ መርሐባ። እሺ።
እኛ ሳንለፋ መልስ እዛ ላይ አለ። እሺ።
ኢሻራ ተጀመረ እንዲ ኧረ ኡስታዝ ሌላ እንትን ቀልቡ ላይ እንትን ያለው በኢሻራ ጀመሩ ደግሞ እንዲ የሺዎቹ ኢሻራ ይባላል።
አሁን አምስቱንም አንቀጽ ስድስቱንም አንቀጽ አምጥተን ማውራት አሁን ይሄ ሁሉ ይሄ እንዲህ እንዲህ ነው ከምንል ልጁ ለፍቶበታል፣ ያድምጡለት፣ ይዩለት፣ ምን ችግር አለ? ለልጁም view ያገኛል።
ጀዛኩሙላህ። አይ ጥሩ ነው።
ሺዎቹ ኢሻራ ጀመሩ ምናምን የሚል ውስጥ እንዳይገቡ ብዬ ነው። ህዝቡ ዛሬ እንደዚህ አይነት ነገር አበዛን በጣም።
እሺ፣ አይ አንድ ደግሞ የቃይዳ የአቂዳ ጥያቄ ተጠይቄ ነበር እና ምንድን ነው፣ ሶስት ሰዎች አሉ። ሁለቱ ሰዎች ፎቅ ላይ ናቸው ያሉት። ወረወረው። ሲወረውረው የተወረወረው ሳይሆን ታች የተቀመጠው ህፃን ልጅ ተገደለ። የሞተው የህፃኑን ልጅ ቤተሰቦች ከማን ነው የደም ካሳ መቀበል ያለባቸው?
ሳቅ ነው ግን።
ቄሱም ጭጭ መጽሐፉም ጭጭ አለ። ምን ነው ዝም አላችሁ?
ተወረወረና ድንጋይ ተፈነከተ ነው የሰማሁት። እኔ መፈንከትና ምናምን ጉዳይ አላውቅም ብዬ
አይ ድንጋይ አይደለም የተፈነከተው፣ የተወረወረው ልጅ ሁለት ሰዎች አሉ ፎቅ ላይ። ከዛ እነዛ ያሉት ፎቅ ላይ ያሉት ሰዎች አንደኛው አንደኛውን ሲወረውረው የተወረወረው ሳይሆን ሌላ ህፃን ልጅ መሬት የተቀመጠ ህፃን ልጅ ተገደለ። የዛ የህፃኑ ልጅ ቤተሰቦች ከማን ነው የደም ካሳ መቀበል ያለባቸው?
የደም ካሳ መቀበል ያለባቸው ከማን ነው የሚቀበሉት? የወረወሩት አካላቶች ለልጅየው ሳይሆን ለሌላ ሰው ነው። በአጋጣሚ ደግሞ ልጁ ተገደለ። ልጁ ስለዚህ ማንን ነው መጠየቅ የሚችለው? የወረወረውን ነው የተወረወረበትን ሰው ነው መጠየቅ የሚችለው ነው?
አዎ ጥያቄው እንደዛ ነው።
ይሄ ቃዲ ጥያቄ ነው። ግን ምን ጊዜ ፋዒል ነው የሚያዙ በዚህ ጉዳይ ላይ ለምንድን ነው ያደረግከው፣ እንዴት ነው ያደረግከው የሚለው እዛ ፍርድ ቤት ነው የሚለያዩት፣ ማለት የሸሪዓ ፍርድ ቤት። ግን ምን ጊዜም አንቺ ለምሳሌ የሆነ ሰው ቢመታሽና ብንትን ቢልሽ አንቺ ሳታቂ ያንን ሰው መጠየቅ የምትችለው አንቺ ነሽ። ለምንድን ነው የመታኸኝ ብለሽ የምትጠይቂኝ እኔን አይደለም? ለምሳሌ
እኮ አሁን እኮ ተወርውሯል ይሄ ሰውዬ በመሀል ላይ ተወረወረ እና የተወረወረው ሰውዬ ሲወድቅ
ሳይሆን የመታው ሌላ ነው የተመታው፣ ሌላ ሰውዬ ተመታ። የተወረወረለት አካል ሌላ ሰውዬ ተመታ። ስለዚህ ወርዋሪው አካል ነው። አዎ ወርዋሪው አካል መከፈል አለመከፈል ሌላ ጉዳይ ነው። እንደ ሸሪዓ ሲታይ አንድን ድርጊት ሲፈጸም እንደ ሸሪዓ እንዴት ነው የተፈጸመው፣ ከምን አንጻር ነው የተፈጸመው የሚባለው ሸሪዓ ነው የሚለየው። እንዴት ነው የሚፈጸመው፣ ከምን አንጻር ነው የተፈጸመው፣ ለማን ነው የተወረወረው፣ እንደዚህ አይነት ባሕሶች እዛ ነው ሸሪዓ ፍርድ ቤቱ ነው የሚያየው፣ ዳኛው ነው የሚያየው። ግን የመጀመሪያ ተከሳሽ የሚሆነው ሰውዬ ግን ማን ነው? የወረወረው አካል ነው። የወረወርክበት ምክንያት እንዲህ እንዲህ ነው ብሎ ማስረዳት ያለበት ደግሞ ያ ሰውዬ ነው። ጥፋተኛ ሆኖ ከተገኘ ደግሞ የተወረወረለት አካል ትክክል ካልሆነ በዳይ ከሆነ ጥፋተኛው አካል ሊሆን ይችላል።
ኡስታዝ አፉ ግን ገብቷችኋል? የተወረወረው ራሱ እኮ ሰው ነው ነው የሚባለው። ያው ሁክሙን የሚቀይረው አይደለም፣ ግን ድንጋይ እኮ አይደለም ሰው ነው ነው።
ያው ነው ሰውም ተወረወረ
ሁክሙን አይቀይረውም። ግን የሚገርም ነው ብዬ ነው።
ይሄ ሁክሙ ምንጊዜም ኢስላም ላይ ኡሙ አይመን ይሰማኛል፣ ይሰማል ድምጼ? እንደ ኢስላም ሁላችሁም እንደ ኢስላም ያው ሁክም ሲመጣ ሐኪም ተደርጎ የመጡ ሰዎች አሉ፣ ሐኪሞች አሉ፣ ፈራጆች አሉ፣ ፍርድ ቤት አለ። ከኢስላም አንጻር ፍርድ ቤቱ ነው ብይን የሚሰጠው። ተከሳሽ እና ከሳሽ ሆኖ ሲቀርብ ግን በዚህ መልኩ ነው የሚቀርበው። ለምሳሌ አንድ ሰው ሰው ቢገል ለምሳሌ የሚያስፈጽመው በኢስላም ላይ ሰው ሲገደል የሚያስፈጽመው ማን ነው?
ሰው ሲገደልማ የሚያስፈጽመው ቃዲው ነው። ግን አሁን ይሄ እኮ እነዚህ የህፃኑ ቤተሰቦች ከማን ነው ማግኘት ያለባቸው? ውርስ እንትን የደም ካሳውን ከማን ነው የሚቀበሉት ነው?
አዎ ካሳ ራሱ መቀበል እንዴት ነው የሚባለው? ራሱ ካሳ የሚቀበሉትም ሸሪዓ ፍርድ ቤት ነው። አሁን ሸሪዓ ፍርድ ቤት ሲባል አሁን እኛ ሀገር ላይ ያው የሸሪዓ ፍርድ ቤት ሁክሙ ይለያያል እንጂ ሸሪዓ ፍርድ ቤት ሲባል በነገራችን ላይ እዚህኛው ፍርድ ቤት ነው። ያው በሸሪዓ የሚመራ ሀገር ላይ የትኛውም ሀገር ላይ አንድ ሙስሊምም ሸሪዓ ፍርድ ቤት ላይ አሁን መፋታት መጋባት ምናምን በሚለው ብቻ ላይ ተመርኩዞ እየሰሩ ስለሆነ ነው እንጂ ይሄም ሁክም የሚገባው እነሱ ጋር ነው። ግን ብዙ ጊዜ ሸሪዓ ሲባል ግን የሚሰማው ያው መፍታትና ማሰር ስለ ባልና ስለ ሚስት ጉዳይ ምናምን ስለሆነ ከዛ አንጻር የካሳ ጥያቄ በዛ አካባቢ ላይ ስለማይቀርብ ነው። ምንጊዜም ግን የሚቀርበው ግን ምን ጊዜ የሚቀርበው ግን ሁክሙ የሚቀርበው ግን ክሱ የሚቀርበው ግን ለማን ነው? ካሳ ይገባሃል ተብሎ የሚከፈለውም የሚያስከፍለውም አካል እዛ ሸሪዓ ላይ ነው ማለት ነው።
እሺ፣ እሱን እኮ ተረዳሁ ኡስታዝ። ግን አሁን የሚከፍለው ማን ነው? መሀል ላይ
አሁን ያለው አካል ነው የሚጠየቅበት። አሁን እኛ ሁክሙን ነው የምንነግረው። የወረወረው አካል፣ የተወረወረው ሰውም ይሁን ድንጋም የተወረወረ አካል አለ፣ ፋዒል አለ፣ ድርጊት ፈጻሚ አለ። እሺ።
አሁን የተወረወረውና የተወረወረውም ሰው ነው፣ ወርዋሪውም ሰው ነው፣ የሞተውም ህፃን ልጅ ነው። አሁን እነዚያ የህፃኑ የተወረወረው ይምጣ ኡስታዝ።
አይ እንደዛ ነው። እንደዚህ አይነት ሁክም ባይዘው እንደዛ ነው የሚሆነው። ወርዋሪውም ተወርዋሪውም ይምጡና እስቲ የተከሰተ ነገር ይምጣና ተከስቶ እንትን ያለ በዚያ ውሃ ላይ የሆነ
ሁክም አይሰጥም እኮ።
ይጠይቅ ይብላል ባለ ጉዳዩ መጥተው እኔ ነበርኩኝ ተርፍ ያለ ትላለች። ከተረፍሽ በቃ አፉ ቢያጭ አፉ ሊልም ይችላል፣ ብዙ ነገር ስላለ ማለት ነው። ግን ያው አጠር ለማድረግ ሁሌ ተጠያቂው ነገሩን ሰበብያውን ያስነሳው ሰው፣ ፋዒል የሆነው ሰው ተጠያቂ ነው። አይ መፍዑል ብሂ የተደረገው ግለሰብ በሱ ላይ በሱ አማካኝነት ነው ስራ የተሰራው ሲባል እንዲህ ድንጋይ ወርውሬ ለምሳሌ ጄክን አይደለም አበበ የሚባልን ግለሰብ በድንጋይ ቢመታው
አንክተው
ድንጋዩን እንትን አንለውም መቼስ ድንጋዩ እንትን ይበል ምናምን ግዑዝ ስላልሆነ አይደለም። ሰው የግለሰብ ተወርውሯል። ተወርውሮ ሲወርቅ የሆነ ሰው መታ፣ በስህተት ነው ወይ ስህተት አይደለም ምናምን ልክ ኡስታዝ እንዳሉት ያ ነገር ሀሉን የሚያየው ቃዲ ነው። የሚያዘው እንደተባለው ፋዒሉ ነው። ሀሉን የሚያየው ግን ቃዲ ነው። ሰው ይከሰትና እንትን ይበል እንትን እንዳይሆን ማለት ነው። አንድ ሰው መጥቶ ሀገሬ ላይ ያለውን ሰው ሁሉ ቢገልብኝ ቤተሰቦቼ ምናምን ገሎ ምናምን ያን ሰውዬ መግደል እችላለሁ ወይ እንዳለው አይነት ሰውዬ ጥያቄ እንዳይሆን ማለት ነው። ሲገልብህና እንደሚባለው አሁን ይህም ሲከሰት ቢመጣ የተሻለ ይመስለኛል እንደ ሀሳብ ደረጃ ማለት ነው።
እኛም ሕኩም መስጠት አንችልም።
እኔ አውርቼ ልውጣ እንዴ፣ ከጫጫታ ቦታ ምናምን ወጥቼ ነው ለማውራት ይሄንን። አይ ዲያ የሚባል አለ፣ ይሄ የደም ካሳ ምናምን comment ላይ እየተጠየኩት ነውና የደም ካሳ የሚባል አለ። ግን ቤተሰቦቹ ለምሳሌ የሆነ somebody የሆነን አካል ሊገድል ይችላል እና የሆነ አካል የሆነን አካል ከገደለ ከዛ የተገደለባቸው ቤተሰቦች ይቅርታን አድርገው የደም ካሳ መቀበል ይችላሉ። ሰውየው እንዳይገደል ማለት ነው። በቃ ይቅር ብለናል የደም ካሳ እንቀበላለን ማለት ይችላሉና ዲያ የሚባለው ነው ዲያ የሚባለው። ይሄኛው ደግሞ እንትን ነው። ይሄኛው የሆነን እንግዲህ የሆነ አካል
እሱን የደም ካሳ ከማን ነው መቀበል ያለባቸው? እኔ እኮ ጥያቄ ተጠይቄ ነው። ከማን ነው መቀበል ያለባቸው?
ቆይ አንቺ እኮ ይለያል። ይሄ ሌላ ጉዳይ ነው። የቅድም ያወራሁት ሌላ ጉዳይ።
አንድ አይነት ነው። ከታች በ comment የተጠየቀው
ወደ አንቺ አዎ እሱን ነው። ወደ አንቺ ልመጣ ነው።
ከማን ነው መቀበል ያለባቸው?
ቆይ አንቺ ልመጣ ነው። ኧረ
ከተወረወረው ነው ወይስ ከመካከለኛው?
ቆይ ላውራ እንጂ። እሱን ነው እኮ የሆነ አካል የሆነ ልጅ ነው አይደለ? አንስቶ ከላይ ወደ ታች ሲወረውር የተወረወረው በሆነ አካል ላይ ወደቀና ያ አካል ሌላ አካል ሞተ። የተወረወረው ሞቷል ማለት ነው። ሁለት አካል ነው ማለት ነው የሞተው። አሁን ሁለት አካል ነው የተወረወረው ሳይሞት የወደቀበት ነው የሞተው።
አይደለም።
አይ አንቺማ የታችኛው መግደል ፈልገሻል። ስለዚህ የትኛው ነው የሚገድለው ከተባለ፣ ተጠያቂ ከተባለ እንግዲህ ያኛው እኮ የተወረወረ እኮ ሆን ብሎ እሱ መግደል አይደለም የፈለገው። ነገር ግን ገዳይ ነው የሚጠየቀው። ከዚህ ጋር ተጠያቂ ገዳይ ነው፣ normal subject ነው፣ ድርጊት አድራጊው ነው ተጠያቂነት ያለበት እንጂ ያኛው እኮ ፈልጎ አልተወረወረ፣ ራሱ ሰው ነው የወረወረውና በየትኛው means ነው እሱ ሊጠየቅ የሚችለው ነው። Illogical ነው፣ ራሱ ሊጠየቅ አይችልም። ምንም ተጠያቂነት የለበትም። ምንም እሱ የፈጸመው ነገር የለም።
እሺ፣ ለዚህ ማስረጃ አለ? Illogical ማ እኛም መልሰናል ማስረጃ ለዚህ ንግግር።
ለምን? ማስረጃ ማምጣት ያለበት ማን ነው? ተጠያቂ ነው የሚለው አካል ነው ማስረጃ ማምጣት ያለበት።
ካሳ ይገባኛል የሚል አካል እኮ ነው ማስረጃ ማምጣት ያለበት።
ማስረጃ እኮ የሚጠየቀው አይደለም ተጠያቂነት የለበትም ሳይሆን ተጠያቂነት አለበት ለሚለው ነው መረጃ የሚጠየቀው።
እሺ፣ ጀዛከላ ኸይረን ተመልሶልኛል።
አይ እንተማመን እንጂ መረጃ የሚጠየቀው ማን ነው ነው? እሱ ነው መረጃ የሚጠየቀው ነው የሚል አካል ነው። መክፈል አለበት የሚል አካል መረጃ ይጠይቃል። በመሰረቱ المثبت مقدم على النفي ነውና በመሰረቱ ቃዒዳው እሱ ነው መርሁ። በዚህ መልኩ ነው መርሁ ማለት ነው። Burden of proof ያለበት በዛ አካል ነው።
المثبت مقدم على النافي።
على النافي ነው የሚለው። على النافي አዎ።
ስለዚህ negate የሚያደርገው አካል ሳይሆን positive claim የሚጠቀመው አካል ነው burden of proof ያለበት። እሺ፣ ይሄን ሀሳቤ ለመግለጽ ነው። ስሚዝ ግባ። ባረከላ ፊክ ወጀዛከላ ኸይር።
ግን ጄክ ለምሳሌም ቢሆን ሳትፈነከት መውረድ ያሳዝናል።
ግን ምሳሌው ግን ተጨባጭ የሌለው ነገር ነው። ዝም ብሎ ነገር ነው። ግን ነዘሪያት ነገር theoretical ነገር ነው። እንደው ሊከሰት ይችላል ወይ ሊከሰት ይችላል እንኳን ብንል ማለት ነው። ሊከሰት ይችላል ብንል እንኳን የተወረወረው አካል ራሱ መሞት አለበት። እንዴት አይሞትም? እሱን ለመግደል ስላልተፈለገ ነው በመሰረቱ። እንደው ቢሆን ኖሮ ግን ትንሽ ቢሆን ኖሮ የሚለው ብንገለው ይሻላል ትላለህ።
በዚህ ሌሊት
እና
መገደል
አንዴ ከገደላቸው አይቀር ሁለቱንም።
Okay፣ እንትና አፍወን ጓል መቀሊ ትቀጥልና ኢንሻአላህ ማሂር ቀጥሉ ኢንሻአላህ።
ልቀጥል?
ቀጥይ ቀጥይ።
Thank you። እንዴት ዋላችሁ everyone? እኔ እንኳን ጥያቄ ምንድን ነው፣ አሁን ለምሳሌ በክርስቲያን እምነት ደረጃ ወይም ደግሞ በ Bible መጨረሻ time ላይ ኢየሱስ ክርስቶስ ይመጣል እና ይፈርዳል ይላል። Like በ Bible ምጽአት ይመጣና ከዛ ይፈርዳል ይላል። በእስላምኛ ሙስሊም በእስላም I don't know በእንትን የሚመጣ ነቢይ አለ or ለፍርድ
እስልምና ለማለት ነው።
አለ የሚመጣ
በእስልምና ለፍርድ የሚመጣ ነብይ አለ ወይ?
Yeah፣ አለ ለፍርድ።
እሺ፣ መጀመሪያ የሁለቱ ሀሳቦት ይለያያል። ማለት biblical ባንለውም ግን ክርስቲያኖች እንደ ክርስቲያን ያላችሁ እምነት መጨረሻ ላይ ኢየሱስ ወይም ደግሞ ዒሳ ዓለይሂ ሰላም ወደ ምድር ይመጣና ይፈርዳል። ምን አይነት ፍርድ ነው የሚፈርደው ምናምን blah blah እነዛ ሌላ issue ሆኖ ሳለ ማለት ነው። እንደ እስልምና ያለው አስተምህሮ ግን አላህ ሱብሓነሁ ወተዓላ ዒሳን ወደ ራሱ አንስቶታል፣ ወደ ሰማይ አንስቶታል። ያነሳው ሳይሞት በህይወት እያለ ነው። በህይወት እያለ አይሁዶች እሱን ለመግደል ባሴሩበት ጊዜ አላህ ያሴራቸውን አከሸፈባቸውና ዒሳ ዓለይሂ ሰላምን ወደ ሁለተኛ ሰማይ አነሳው። ስለዚህ አሁን ዒሳ በህይወት አለ ሁለተኛ ሰማይ ላይ። ግን ጊዜ ወደ መጨረሻው ወይም ደግሞ ልክ ወደ ትንሣኤ እንደምትሉት ማለት ነው፣ የመጨረሻው ጊዜ በቀረበ ሰዓት ዒሳ ዓለይሂ ሰላም ካለበት ቦታ ወደ ምድር ይወርዳል። ያኔ ግን የሚተዳደረው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት አስተምህሮ ማለትም በቁርአንና በሐዲስ ነው። የሚዳኘውም ራሱ የሚዳኘው በቁርአን ነው። እንዲሁም ደግሞ እሱም ደግሞ ከዳኛ የሚዳኘውም በቁርአንና በሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አምስት ወቅት ሰላቶችን እንድንሰግድ አዘውናል። ስለዚህ ይሄ ትዕዛዝም ዒሳ ዓለይሂ ሰላም ላይም ተግባራዊ ይሆናል። በአጭሩ ስንመለከተው ዒሳ የነቢዩ ሰለላሁ ዐለይሂ ወሰለም ኡመት የሚያደርጉትን ነገር እያደረገ ይኖራል ነው። በዛ ሰዓት ላይ ግን መሪ ሊሆን ይችላል። መሪ እንደመሆኑ ደግሞ ያስተዳድራል። እንደዚህ ምድራዊ ነገሮች ሲመጡ፣ ምድራዊ ነገሮች ማለት አሁን የሸሪዓ ፍርድ ቤት የሚዳኘው ዳኝነት ወይም ደግሞ normal ፍርድ ቤቶች የሚዳኙት ዳኝነት፣ ምድራዊ ዳኝነቶችን ሊዳኝ ይችላል፣ ሊፈርድ ይችላል። እውነትን ይፈርዳል። የሚያደርጋቸው ነገሮች አሉ። መስቀልን ይሰብራል፣ ጂዚያን ያስቀራል። እነዚህ ዒሳ ዓለይሂ ሰላም ከመጣ በኋላ የሚያደርጋቸው ድርጊቶች ናቸው። ከዛ በኋላ ይሞታል፣ ይሞታል፣ ይቀበራል። ልክ እኛ ሞተን እንደምንቀበረው። ከዛ በኋላ ሁላችንም እንሞታለን። ከዛ እንቀሰቀስና አላህ ሱብሓነሁ ወተዓላ የመጨረሻውን ፍርድ በእኛ ላይ ይፈርዳል። አላህ ግን እዚህ መጥቶ ሳይሆን የሚፈርደው እኛ ሄደን ነው የሚፈረድብን። ግልጽ ነው።
No, I'm lost። ምንም አልገባኝም።
የትኛው Part? ምንም አልገባሽም?
ማለት አሁን ለምሳሌ everything ይቅርታና እድገምልኝ ማለት አልገባኝም ጭራሽ።
እሺ፣ ቆይ።
ለምሳሌ እኔ የተማርኩት በክርስትና እምነት ማለት ነው ኢየሱስ ይመጣና ወደ ምድር ከዛ ይፈርዳል። So የእኔ ጥያቄ ኢየሱስ ኢሳ ነው በእስላምኛ፣ right?
Yeah.
ይመጣል አይመጣም? እኔ አልገባኝም። የነገርከኝ ምንም
እሺ ቆይ ቆይ፣ እንደዚህ እናድርግ፣ እንደዚህ እናድርግ። አሁን ክርስትና ለጊዜው እናስቀምጠው።
እሺ።
Okay, so ሙስሊሞች ምን ታምናላችሁ ብለሽ ጠይቂ። So እኛ የምናምነውን ልንገርሽ። በእኛ እምነት መሰረት ዒሳ ዓለይሂ ሰላም ነብይ ነው፣ አምላክ አይደለም። አንድ እሱን ያዥልኝ ያስችልኝ።
Yeah.
እሺ፣ ነብይ ሆኖ ሳለ አይሁዶች እሱን ሊገሉት ፈልገው ነበረ። አላህ ግን ያንን የጠነሰሱትን ነገር አፈረሰባቸውና ወደ ሰማይ እንዲያርግ አደረገ። ስለዚህ አሁን ዒሳ ዓለይሂ ሰላም ልክ እንደኛ በህይወት ሁለተኛ ሰማይ ላይ አለ። ግልጽ ነው እስከዚህ?
Yeah.
እሺ። ከዛ በኋላ ግን ወደ መጨረሻው ዘመን በተቃረብን ጊዜ፣ የመጨረሻው ዘመን ላይ አይደለም፣ በተቃረብን ጊዜ ዒሳ ዓለይሂ ሰላም ከሁለተኛ ሰማይ ይወርዳል ወደ ምድር። ወደ ምድር ይወርዳል። ከዛ የሚተገብራቸው ተግባራቶች አሉ። መስቀል መስበር ወይም ደግሞ አሳማን መከልከል ወይም ማጥፋት ወይም ደግሞ ጂዚያን፣ ጂዚያ ማለት ግብር፣ ብቻ እነዚህ እነዚህ ነገሮችን እንዲቀሩ ያደርጋል። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር ነው። እሱ ደግሞ የሚኖረው ልክ ለምሳሌ እኔና ሌሎች ሙስሊሞች ነቢዩ ሰለላሁ ዐለይሂ ወሰለም ባወጡልን ህግ ነው የምንተዳደረው አይደለም ጓል?
Yeah.
እሱም ልክ እንደኛ ነቢዩ ባወጡት ህግ መሰረት ይተዳደራል፣ ይሰግዳል፣ ይጾማል፣ ብላ ብላ። ግልጽ ነው እስከዚህ?
መጥቶ እዚህ መጥቶ ከሁለተኛው ሰማይ እኛ ጋር መጥቶ ማለት ነው።
አዎ፣ ከሁለተኛ ሰማይ እኛ ጋር መጥቶ።
Okay.
ከሁለተኛ ሰማይ እኛ ጋር መጥቶ አንደኛ ደጃል፣ ደጃል ማለት መሲሕ የሆነ ማለትም አንድ አይኑ የታበሰ፣ በዛ ሰዓት ላይ መጥቶ ሰዎችን ሁሉ ግንባሩ ላይ ካፊር ተብሎ የተጻፈበት አካል ፍጡር፣ በቃ ፍጡር፣ ሰው አይደለም፣ እሺ ፍጡር ነው። ግንባሩ ላይ ካፊር ወይም ደግሞ ከሃዲ ተብሎ የተጻፈበት ፍጡር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እሱ የሚመጣበት ጊዜ እንዳለ ነግረውናል። እሱ የሚመጣው ደግሞ እኛን ለማጥፋት ነው። ሰዎችን እንዲጠሙ ያደርጋል። ያልጠመሙትን ደግሞ ያጠፋቸዋል። የተለያዩ የራሱ የሆነ trick ኦችን ይጠቀማል ሰዎችን ለማሳሳት፣ ራሱን እንደ አምላክ አድርጎ ለማቅረብ እና እኔ አምላካችሁ ነኝ የሚለውን ነገር ለማሳየት። ለምሳሌ አንድ ሰውዬ የሞተ እናትና አባቱን የው እናትና አባት ተነስተዋል ብሎ የሆነ illusion ሊፈጥር ይችላል፣ እንደተነሱ እያስመሰለ። ይሄ ደጃል የሚባል ፍጡር ይመጣል ወደ መጨረሻው ጊዜ። ስለዚህ ዒሳ ዓለይሂ ሰላም በሚመጣበት ሰዓት የመጀመሪያ ነገር የሚያደርገው ደጃልን ይገለዋል። ማለት ዝም ብሎ ordinary በሆነ way አይደለም የሚመጣው፣ just randomly መጥቶ ኖሮ ሞተ ሳይሆን ተግባራት አሉ። አሁን እሱ በጣም ብዙ ናቸው፣ ከምዘረዝርልሽ ብዬ ነው የዘለልኩት። So ደጃልን ይገለዋል። ከዛም በኋላ ደግሞ በዛ ሰዓት ካሉ ሰዎች ስር ሆኖ ይሰግዳል። እንዲሁም ደግሞ የተለያዩ ህጎች እሱ ሲመጣ እንዲቀይር እየተሰጡት አሉ። ለምሳሌ ጂዚያ፣ ጂዚያ ማለት ግብር ነው። ሙስሊም ያልሆኑ አካላት በሙስሊም ሀገር ላይ ሲኖሩ የሚከፍሉት ግብር አለ። ያንን ግብር እንዲቀር ያደርጋል። ያ ማለት ያው ሰዎች ይሰልማሉ፣ ብዙ implication ይሰጠናል ያ ነገር። እንዲሁም ደግሞ አሳማዎች እንዲጠፉ ያደርጋል። መስቀል፣ መስቀል ማለት ዒሳ ዓለይሂ ሰላም ተዋሽቶበታል። አሁን እንደኛ ክርስትና እናስቀምጠው ብዬሻለሁ። እንደ ሙስሊሞች ዒሳ ዓለይሂ ሰላም ነብይ ሆኖ ሳለ ግን አምላክ ነው ተሰቅሏል ተብሎ ተዋሽቶበታል። ያ የተዋሸበትን መስቀል ይሰባብራል። አሁን ይሄ ዒሳ ሲመጣ የሚያደርጋቸው ጥቂቶቹን ነው የነገርኩሽ። በጣም ብዙ ተግባራትን ያደርጋል። ከዛ በኋላ ግን ልክ እንደኔና እንዳንቺ ሰው ነው። እንደ እስልምና አስተምህሮ ሰው እንደመሆኑ ይሞታል፣ ከዛ ይቀበራል። ይሄ ነው የሚሆነው ከዒሳ ጋር በተያያዘ ማለት ነው። አሁን ግልጽ ነው።
Yeah, somehow ግን አሁን ለምሳሌ ካፊር፣ okay፣ ግልጽ ነው፣ ገብቶኛል። ካፊር ያልከው ለምሳሌ ካፊር ማለት ከሃዲ ነው፣ right?
አዎ፣ ከሃዲ።
ካፊር ማለት ከሃዲ ከሆነ አሁን ለምሳሌ እኔ አለው ትዕግስት ሳሌም በክርስቲያን family የተወለድኩ ነኝ። ከ Christianity family እና በክርስቲያን ቀጥዬ መጣ እንበል፣ ካፊር ተብዬ ነው የምጠራው። አልካድኩም። I just keep ከእንትን የተሰጠኝ ሃይማኖት ነው ይዤ የቆየሁትና ካፊር ነኝ ማለት ነው እኔ።
እሺ፣ እሱን ቀለል አድርገን ለመረዳት ለምሳሌ አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ናቸው ብለሽ ታምኛለሽ?
እዛ ላይ አልደረስኩም፣ ገና ነኝ ነው፣ አላቅም።
No.
No ማለትም yes አዎ ወይም no ማለት አልችልም። አልደረስኩም፣ እዛ ላይ ገና ነኝ። Let's say አሁን ለምሳሌ መማር ላይ ነኝ አሁን።
ማለት እሺ፣ አንቺ እሺ፣ ክርስቲያን ነሽ አንቺ?
እና ነው።
ክርስቲያን ነሽ?
እርግጠኛ አይደለሁም፣ አይደለሁም።
Okay፣ ክርስቲያን አይደለሽ። ክርስቲያን ነበርሽ?
Yes.
ክርስቲያን ነበርሽ። እሺ፣ አሁን background ሽ ክርስቲያን ነበረ። አሁን ላይ ክርስቲያን አይደለሽም፣ ግን ሙስሊምም አይደለሽም። At the same time
አይደለሁም።
ሙስሊምም አይደለሽም። ሙስሊም አይደለሽም ማለት በሌላ ቋንቋ ነብዩ ሰለላሁ ዐለይሂ ወሰለም ነብይ ናቸው ብለሽ አታምኝም ማለት ነው። አሁን ነብይ አይደሉም ብለሻል እያልኩ አይደለም፣ ግን ነብይ ናቸው ግን አላልሽም አይደለ? ስለዚህ ነብይ ናቸው ብለሽ አታምኝም አይደለ? የእምነት ተቃራኒ ምንድን ነው? ክህደት ነው።
Yeah.
ስለዚህ ነብይነታቸውን ክደሻል ማለት ነው።
መካድ ክደሻል ከተባልኩኝ እኮ የሆነ ነገር ተምሬ አውቄው ክህደት እኔ አሁን ለምሳሌ ክህደት በእኔ understanding ክህደት ማለት የሆነ ነገር የነበርኩበት Christianity፣ ለምሳሌ ክርስቲያን ነበርኩኝ፣ ከክርስቲያን ወጣሁኝ፣ ክህደት ነው ይሄ።
አልተቀበልሽም።
ምክንያቱም ወጥቻለሁ already፣ ለእኔ አይሆንም ብዬ፣ ይሄ it's not right መንገድ ብዬ ወጥቻለሁ። ክህደት ማለት ይሄ ነው። በእስልምና ሃይማኖት ግን አልነበርኩም፣ right? ገና ምንም አውቀው ነገር የለኝም፣ እየተማርኩ ነው። How am I supposed to be ክህደት እንዴት ይወሰድብኛል? ይህንን እኔ
አምነሽ መካድ ራሱን የቻለ ነው። ግን ደግሞ ለምሳሌ አሁን I think እድሜሽ ጥሩ ላይ ነው ማለቴ teenager አይደለሽም፣ ከፍ ያለ እድሜን ያለሽ። At least ሌላው ቢቀር ዩቲዩብ ላይ ስለ እስልምና የሆነ ነገር ሰምተሻል አይደለ? ወይም ደግሞ እስልምናን ተማሩ ወይም ደግሞ እስልምናን ተቀበሉ የሚል phrase ነገር አላየሽም ወይም አልሰማሽም?
No፣ እየተማርኩ ነው፣ እያነበብኩ ነው። በዩቲዩብ ምናምን ሳይሆን እየተማርኩ ነው፣ እያነበብኩ ነው። ግን ለምሳሌ እዛ ላይ
ስለዚህ exposed ነሽ ማለት ነው። አንቺ አሁን ለእስልምና exposed ነሽ።
Yeah፣ የምቀበልበት ደረጃ ላይ ግን አልደረስኩም። Let's say ለምሳሌ አሁን መጨረሻ ዘመን ደረሰ እንበል። So መጨረሻ ዘመን ደረሰና እኔ መማር ላይ ነኝ ገና፣ እየተማርኩ ነው፣ discover እያረኩት ነው። የትኛው ነው፣ what is it? ገና እየተማርኩት ነው፣ እውቀቱ የለኝም፣ አልደረስኩም። ካፍር ነኝ ማለት ነው።
Okay፣ አሁን አንቺ እያልሽኝ ያለሽው ከዚህ በፊት ሙስሊም አልነበርኩም፣ አሁን ላይ ግን ሙስሊም ለመሆን መንገድ ላይ ነኝ ነው የምትይኝ አይደለ? ግን still ሙስሊም አልሆንሽም።
አዎ፣ ሙስሊም ለመሆን ማለት ብዬ 100% አልነገርም። እየተማርኩ ነው፣ እያጠናሁ
Okay፣ ገባኝ ገባኝ። ስለ እስልምና እያጠናሽ ነው፣ discover እያደረግሽ ነው። ግን ሙስሊም ካልሆንሽ ገሃነም እንደምትገቢ already ተነግሮሻል አይደለ? ለምሳሌ ካልተነገረሽም አሁን ነገርኩሽ ለምሳሌ። ስለዚህ already knowledge አለሽ፣ ማለትም ሙስሊም ካልሆንሽ ቅጣት እንደሚጠብቅሽ ታውቂያለሽ ማለት ነው። እንደኛ አስተምህሮ ሙስሊም ካልሆንሽ ቅጣቱ አለሽ የሚል አስተምህሮ እንዳለን ታውቂያለሽ at least። ስለዚህ ለእስልምና already exposed ሆነሻል። አሁን አንቺ ለምሳሌ ምን አይነት claim ማቅረብ አትችይም መሰለሽ? እኔ እኮ ስለ እስልምና አላወቅኩም፣ አላስተማሩኝም ብለሽ claim ማድረግ አትችይም። በቀን ስንት ደቂቃ ትሰጫለሽ ስለ እስልምና ለማጥናት?
ለማጥናት እስልምና አሁን ላይ since 3 weeks almost በቀን አንድ 5 ሰዓት እሰጣለሁ ለማጥናት፣ ለመማር።
አንድ 5 ሰዓት ትሰጫለሽ። አሁን አንቺ ያ የሰጠሽው አንቺ ራስሽ የሰጠሽው ሰዓት ነው። ግን ደግሞ let's say በቀን 12 ሰዓት ሰጥተሽ ልታጠኝ ትችይ ነበር። ምክንያቱም ነገ ልትሞቺ እኮ ትችያለሽ አይደለ? አሁን ነገ ስትሞቺ እኔ በእርግጠኝነት የምነግርሽ ሙስሊም ካልሆንሽ ገሃነም እንደምትገቢ ነው። ካልሆንሽ ነው ያልኩት። ይህንን እያወቅሽ አንቺ ግን ይህንን እያወቅሽ በቀን አምስቷን ሰዓት ግን እየሰጠሽ የሌላውን ሰዓት ደግሞ ሌላ ነገር እያረግሽበት ብትሄጂ still አንቺ ነቢዩን አልተቀበልሽም፣ ወይም ደግሞ አላህን ሱብሓነሁ ወተዓላ አልተቀበልሽም። Still ቅጣቱ ለአንቺ ነው የሚሆነው። ምክንያቱም ያለሽን ጊዜ በአግባቡ መጠቀም። Okay፣ ምንድነው restriction የሚሰጠኝ? Okay፣ አንዴ copy link አድርጎ እሺ፣ የቻላችሁ ሰዎች።
Okay። ግን ከመቀበሌ በፊት are we Learn everything ማለት እኔ
ከዛ አንጻር እሺ፣ ጂ ቀጥል።
ጓል ይሰማል?
Yeah፣ አይሰማም?
አይ ይሰማል። እና እዚህ ላይ አንድ ሀሳብ ልጨምርና ከዛ ትቀጥላላችሁ።
Okay።
Okay፣ ሁለት ነገራቶች ላይ አይተን ማወቅ አለብን። ማለትም በዋናነት መረዳት ያለብን ሁለት ነገራቶች ላይ አይተን ከቀላቀልናቸው ችግር ስለሚፈጥሩ ማለት ነው። እኛ ሰዎች እንደሆንን ያው ሰዎች ከመሆናችን አንጻር ሰዎችን የምንፈርደው በውጭ ባየነው ገጽታ ነው። እና ካፊር የሚለው ከሃዲ ነው ስንል የሆነን ነገር negative ማድረግ ብቻ ማለት አይደለም፣ መቃወም ብቻ ማለት አይደለም። እና መጠራጠር ራሱ ክህደት በሚለው ውስጥ ነው የሚገባው። መጠራጠር በሚለው so I'm not sure የሚል ከሆነ አንድ ሰው so ክህደት በሚለው ውስጥ ነው የምናስገባው። ምክንያቱም አላመነም። So እምነት አለ፣ ክህደት አለ፣ ወይ ደግሞ እንግዲህ skepticism የሚባለው ሳቦት ካለው በክህደት ውስጥ ነው የምናስገባው ፍርዱን ማለት ነው።
So እኛ ምድራዊ በምናየው ፍርድ ላይ የአካል እስልምናን accept ስላላደረገ ከሃዲ ነው በሚለው በጥርጣሬ ውስጥ ሊሆን ይችላል፣ ወይም ደግሞ በግልጽ ሊቃወመው ይችላል። So ግን የምናስገባው አማኝ ውስጥ ስላልሆነ ክህደት በሚለው ውስጥ ነው የሚገባው። በክህደትና በአማኝ መካከል የሆነ intermediate state ላይ ያለ ነገር አለ የሚባል ነገር ስለሌለ ማለት ነው። ይሄ እኛ ሰዎች በግልጽ ከምናየው አንጻር እምነትን የተላበስን ወይም ደግሞ አንድ አማኝ ነው የሚባለውን ሰው ያንን condition ኑን ስላላሟላ አማኝ በሚለው ውስጥ ስለማናስገባው ክህደት በሚለው ውስጥ ነው የምናስገባው። ከዛ አንጻር ነው ይሄ እኛ የምንሰጠው ማለት ነው። እኛ የምንሰጠው ፍርድ ነው። ይሄ ምድራዊ ፍርድ ነው፣ የእኛ ፍርድ ነው። ነገር ግን በእውነት ይህ ሰው ከሃዲ የሚገባውን ቅጣት የሚገባው አካል ነው ወይንስ አይደለም፣ ከሞተ ገሃነም ነው የሚገባው ወይስ አይደለም የሚለውን ነገር አምላክ ራሱ judgment ኡን ultimate የሆነ authority judgment ያለው አምላክ ነው ይሄ ጉዳይ ማለት ነው። ስለዚህ ይህ ሰው እሳት ነው የሚገባው ወይንም አይደለም የሚለውን ነገር ላይ ምክንያቶችን አይቶ እያጠና ነበረ፣ ምናልባት መልእክቶቹ በደንብ አልደረሰውም ይሆናል ብሎ የተለያዩ መስፈርቶችን አይቶለት መቀጣትም ሆነ አለመቀጣት የሚያይለት ፈጣሪ ብቻ ነው፣ ያ አላህ ብቻ ነው። ያንን ነገር ማለት ነው ምድር ይሄ በቀጣይ ህይወት ላይ ማለት ነው። ነገር ግን እኛ ሰዎች ግን በምድራዊ ፍርድ ላይ ግን በምናየው ነገር ነው የምንፈርደው። ነገር ግን እኛ በምናየው ፈረድን። ነገር ግን ያ ፍርድ አምላክ በቀጣይ ዓለሙ ላይ በቀጣይ በመጨረሻ ህይወት ላይ ይህ ሰው እውነት የገሃነም የሚገባው ሰው ነው ወይንስ አይደለም የሚለውን ነገር ሁሉ ነገር አጣርቶ ምክንያት ከሌለው ይቀጣዋል። ምክንያት ካለው ግን የማይቀጣበት means ይኖረዋል። ለዛም ነው ምዕራፍ 17።